እኔ አሁን በማን ነው የሚፈረደው? አሁን ለሙስሊሞች ነው መልእክት የማስተላልፈው። አሁን እፎይ በሚሳደበው ስድብ ተናዶ ነው እየተሳደበ ያለው። ሆን ብሎ አይደለም እየተሳደበ ያለው። እናንተ ባነሳችሁት ሀሳብ ነው፣ እናንተ ስለሰደባችሁት ነው። ከእንደገና ትሄዱና እፎይ ተሳደበ ትላላችሁ። ወራዶች ሲጀመር አታውቁም፣ አውቃችኋል። ሁላችሁም አታውቁም። ተሳድባችሁ አላህን የምታሰድቡ ወራዶች ናችሁ።
አሙድ፣ ይሄ እኮ ያመጣኸው እኮ እኔ የሚደግፍ እንጂ አንተ የሚደግፍ አይደለም። እኔ ጠበሪ ብቻ ሳይሆን ማንኛውም ሌሎቹም ነቢዩም ይሳሳታል ብዬ ስለማመን ማለት ነው።
ቀደም የሚባል ነገር ምንድን ነው የሚፈስሩስ አሉ። ይሄ የለም ማለት የለም። ይሄ ራሱ ስህተት ነው። እነሱ ትላልቆች ስለሆኑ እርግጠኛን አለም ሌላ ቦታም አለ።
Thank you።
ተፍሲሩ በዚህ
ማንኛውም ኩርሲ መሆኑን ተስማምተናል። የእግሮቹ ማስቀመጫ መሆኑን ተስማምተናል።
ችግር የለውም።
ሁለት የሚቀመጡበት ነው ተስማምተናል።
አብሽሩ።
አይ ውሸት ነው፣ ውሸት ነው አቦ፣ ውሸት ነው።
ስለዚህ ሙፈሲሮቹ ውሸታም ናቸው ማለት ነው።
ነው አቦ።
እ አላህ ይበላል ይጠጣል ወይ? ዋብያ ከሆንክ እንግዲህ
አንተ አማሃል እንዴ? እንደዚህ ያለው ጥያቄ አይጠየቅም። አንተ ሙስሊም ሆነህ እንዲህ ትላለህ? ምን ያመሃል? ማን እንደዚህ ብሎ አላህ ይበላል ይጠጣል ተብሎ ይጠየቃል?
አይደለም። ምንድን ነው እሱ ምንድን ነው የሚያወራው?
አሁን እሱ መሰለህ እዛ አወራ። አሁን አንተ እዛ እነሱ አብሪዋል። አንተ ላ ሐውለ ወላ ቁወተ ኢላ ቢላህ።
ዋብያዎች ሀባሽ የሆኑበት ቀን ሀባሾች ዛሬ ሞገቱን ቀን ፎቶ አንሳ ዝም ብለህ ትሏቸው ይሸመጥጧችኋል። ለምን? መረጃ ማምጣት ስለማትችሉ እናንተ እነሱ መዋሸት ስለሚፈቀድላቸው ይክዱ። Anyways ወደ topic ኡ back አድርጉ። ስለ ኩርሲው ብቻ ምላሽ ስጡ። ሌላ topic ውስጥ እናቴ ምንም አላደረገቻችሁም። ወደ topic ኡ ላይ ብቻ።
ሙቢን አውርደው ረጅም ሰዓት pause ሆነ። ቀጥሉ።
አውርጄዋለሁ። ካሊድ ሰላም ነው?
ሰላም ሰላም፣ አሞን ነው።
አለን።
በእውነቱ በጣም ነው ያፈርኩት። በጣም ያሳዝናል። እኔ በዚህ ደረጃ በዚህን ያክል ደረጃ ይወርዳሉ ብዬ እኔ አላሰብኩም ነበር። እኔ አሁን በማን ነው የሚፈረደው? አሁን ለሙስሊሞች ነው መልእክት የማስተላልፈው። አሁን እፎይ በሚሳደበው ስድብ ተናዶ ነው እየተሳደበ ያለው። ሆን ብሎ አይደለም እየተሳደበ ያለው። እናንተ ባነሳችሁት ሀሳብ ነው፣ እናንተ ስለሰደባችሁት ነው። ከእንደገና ትሄዱና እፎይ ተሳደበ ትላላችሁ። ወራዶች ሲጀመር አታውቁም፣ አውቃችኋል። ሁላችሁም አታውቁም። ተሳድባችሁ አላህን የምታሰድቡ ወራዶች ናችሁ። በጣም ያሳዝናል። እኔ ቆይ ምን ልታደርጉ ትገባላችሁ? ሲጀመር ካላወቃችሁ ለመሳደብ አታውቁም። በቃ ካላወቃችሁ አትግቡ። ከዛ ሂዳችሁ እፎይ ተሳደበ ትላላችሁ። ስትሰድበው ላይ ሰድብህ ነው። እኔ በጣም ነው የማዝነው እውነት በጣም ያሳዝናል። እና እፎይ ይህን ኩርሲ ያለውን ስመልስ ደቂቃ የለኝም፣ 12 አንድ 10 ደቂቃ ልጠቀም እና ኩርስይ ማለት እዚህ ጋር የተፈለገው አስለን በመሰረቱ ሀሳቡ ኩርስይ ማለት እንደምንሰማውና እንደ ሲተር መቀመጫ ነውና የአላህ እግር መቀመጫ ነው ተብሎ የተጻፈው እሱን ነው ያነበበው። እሱ እፎይ ምኑ ጋር ተሳሳተ? እዚህ ጋር አላህ እግሩን ያስቀምጥበታል የሚል ተጽፎ አገኘ፣ አነበበ። በቃ ይሄ ምንድን ነው አለ፣ ጠየቀ። መታችሁ መመለስ የእናንተ ፋንታ ነው። በሚያሳዝን ሁኔታ ግን ተሳድባችሁ ፈጣሪን እያሰደባችሁ ነው እና በጣም ታሳዝናላችሁ። እና ወደ ሀሳቤ ስገባ አልኩርስይ ማለት
አሙድ ላነሳው thank you። ማንኛውም ሰው እኔ respect አድርጎ ከጀመረ ማንኛውንም ሰው እኔ እብድ አይደለሁም። ውሻ ራሱ መንገድ ላይ እየሄደ ዝም ብሎ ካልነኩት አይጮህም። እና እኔ መስደብ ደጋግሜ ብያለሁ። እኔ መስደብ ሊቻል ሊሆን ይችላል። በንጽጽር ውስጥ አንተ አልገባህም፣ መሀይም ነህ፣ ደንቆሮ ነህ ምናምን ቢለኝ በውይይት ውስጥ ሰው ስሜታዊ ሆኖ ሊል ይችላል። እኔም ልለው እችላለሁ። ይሄ ተሳስቶ ነገር ግን ከኔ አልፎ እንደገባ እናቴን የሚሰድብ ከሆነ intentional ያ ሰው የገባው ለምንድን ነው? እናቴን ለመስደብ ነው። እናቴ እዚህ ጋር የለችም። ሆን ብሎ እንደገባ አምላኬን የሚሰድብ ከሆነ ይሄ ሰው ባለጌ ነው። እሱ ላይ backfire ቢሆንበት ሊናደድ አይገባው። ግን በውይይት ውስጥ ስሜታዊ የሆነ እባክህ ዝም በል አታውቅም መሀይም ምናምን ልትባባል ትችላለህ እኮ በውይይት ውስጥ። ገና ሲገባ ገና argument ሳያነሳ ግን ቤተሰብ የሚሰድብ ከሆነ ይሄ ከባድ ነው። Anyways ወደ topic ኡ back እናድርግና ለሰጠን አስተያየት እናመሰግናለን። ወደ topic ኡ back እናድርግ። ስለ ኩርሲው ትሄድበታለህ?
አዎ፣ ኩርስዩ ላይ ሲሄድ ምንድን ነው፣ በእርግጥ እንደዛ ብለው የተረጎሙ ሰዎች አሉ። ኩርስይ መቀመጫ ነው እና አርሽ ከበላይ ነው፣ ልክ እንደ ቦታ አድርገው ማለት ነው። አርሽ ከበላይ ነው፣ ኩርስይ ከበታች ነው። ልክ እንደ መቀመጫ የአላህ እግር መቀመጫ ነው ብለው የተተረጎመበት ሂደት አለ። ይሄ በጣም የተሳሳተና ትክክል ያልሆነ ትርጓሜ ነው የሰጠው ማለት ነው። ተርጓሚው ማንም ይሁን ማን ማለት ነው። ወላ ቁርጡቢ በለው ወላ ማን በለው።
አካል አታሰብትም አንተ? ዛት አታሰብትም አላህ ዛት አታሰብትም?
No፣ በፍጹም no፣ እንደዛ አይደለም። ከዛ ጋር አይደለም የሚገናኘው። አሁን ይሄ ከአላህ ጋር የሚገናኝ ማለት ከቦታ ጋር አይደለም የሚገናኘው፣ ለቦታ አይደለም። ኩርስይ ሲባል ሲጀመር በመሰረቱ ቦታ አይደለም የተፈለገበት ማለት ነው።
የምታደርገው ኩርሲ ምንድን ነው ብለህ አንተ የምታብራራው?
አይ፣ ወደ እሱ ልመጣ ነው። ኩርስይ ማለት እውቀት ማለት ነው። እውቀት ማለት ነው። ለምሳሌ ምን ይባላል? ወሲዓ ሲያቁን ስታየው፣ ቁርአኑ አመጣጡ ስታየው እያለን ያለው ስለ አላህ እውቀት ነው። የአላህ እውቀት በምድርና በሰማይ ሙሉ ሰፋ ለማለት ነው የተፈለገበት። ኩርስይ ማለት ታዲያ እዚህ ጋር ቦታው ምንድን ነው የተፈለገበት ብለህ ብትል እውቀትን ነው። ለምሳሌ ምን ይባላል? እዚህ
በመረጃ ነው የሚገኘው ኩርሲ የት ነው የሚገኘው? እሺ።
ይኸው በመረጃ ነው ማውራ። ይኸው record አድርገው፣ record አድርገው።
ከፍ አድርጌያለሁ።
أما الكرسي فهو يأتي فوق العرش من ناحية المرتبة ይላል።
የማን ነው?
ከደረጃ አኳያ ኩርስይ ማለት ከአርሽ
Okay፣ እሺ ቀጥል።
ከደረጃ አኳያ ካየ ነው። አሁን ሰዓት የለኝም እንጂ ከነ አርሽ على العرش استوى ያለውን ሙሉ ራሱ ከነዛ ባብራራ ደስ ይለኝ ነበር፣ ግን ሰዓት የለኝም። ግን አሁን ኩርሲይ ያለችውን ብቻ ልሂድባት። እሷ ኩርስይ ምንድን ነው? وقالت العرب ይላሉ፣ አረቦች ይላሉ አለ፣ العلماء ዑለሞች كراريس ከራሪስ ናቸው ብለው ይላሉ። ومنها جاءت الكراسة والكرسي والكراسة هي ما يدون عليهما معلومات ما። አየህ፣ ከራሪስ ማለት እንደ መዝገብ እንደ ወረቀት ነው ብለው ይላሉ አረቦች ይላል። እንደዚሁም በዚሁም የተነሳ ኩርሲይ ያለውን እውቀት ብለው የተረጎሙ ሙፈሲሮች አሉ። አሁን ረሳዋቸው እንጂ። እና فالكرسي هنا አለ። ኩርሲይ ማለት እዚህ ጋር የተፈለገበት من الكراسة ከራሳ ከሚለው ነው የተያዘው። لا الكرسي መቀመጫ ከሚለው አይደለም። الذي يجلس عليه الإنسان ሰው ከሚቀመጥበት የሚቀመጥበትን ተፈልጎ አይደለም። እና ኩርሲይ ማለት وسع كرسيه ነው የሚለው ቁርአኑ። وسع በጣም ሰፋ፣ كرسيه እውቀቱ የአላህ እውቀቱ ሰፋ ነው እንጂ ተብሎ የሚተረጎመው የአላህ መቀመጫ ወይም እንደ ቦታ አይደለም የሚለው ነው ትክክለኛው ትርጉሙ። ከቦታውም ከዚህ ከቁርአኑ አካሄዱም ከሲያቁም ጋር የሚሄደው ይሄኛው ትርጉም ነው እንጂ እነሱ እንደሚሉት አይደለም። እና ይህን ለማስቀመጥ ነው።
Okay፣ መስፋቱን በ size አንጻር ያስቀምጡታል። አንተ ለምን በእውቀት ብቻ አድርገህ አስቀመጥከው? ለምሳሌ እንደዚህ ብለውም ያስቀምጡታል። ትልቅነቱ ከምድርም ይሰፋል። ያም ደግሞ ኩርሲው ከአርሹ ቢያንስም ልክ ይደርባል። Mute አድርገው።
አዎ፣ እንደዛ እኮ ይባላል እኮ። እሱ የተሳሳተ ትርጉም ነው። በነገራችን ላይ ይሄ ትርጉም ነው፣ የሰዎች ሀሳብ ነው፣ ትርጉም ነው።
Mute አድርገው። አንተ አዳመጥኩህ አይደል? እኔ ይደርባል። አንተ አሁን ምን አድርገህ አስቀመጥከው? እውቀቱ ከምድርም ከምትንም የሰፋ ነው የሚል አስቀመጥከው ማለት ነው። Okay። ስለዚህ በምንም ደግሞ ተቀምጧል። ኩርሲው በጣም ግዙፍ ነው። ከግዝፈቱ የተነሳ ምድርና ሰማይ እንትን ቢሉ ኩርሲውን አይደርሱም። በጣም ትልቅ ነው ኩርሲው። እንደዚህ ትንሽ ወንበር ሳይሆን በጣም ግዙፍ ነው። So ሰፋ ሲባል ከምን አንጻር ነው? ከእውቀት አንጻር ሳይሆን ከኩርሲው size የተነሳ በጣም ግዙፍ ከመሆኑ ሁሉንም ነገር ምን ማድረግ ይችላል? ማካለል ይችላል። ምድርን መሸፈን ይችላል ብለውም አስቀምጠውታል። ኩርሲው የት ነው የሚገኘው? ከአርሽ በላይ፣ I mean በታች ከሰባተኛ ሰማይ ብለው ደግሞ አስቀምጠውታል። So እንደዛ ከሆነ ደግሞ እውቀቱ ደግሞ ከሰባተኛ ሰማይ በላይ ነው እንዲ ያለው? ከሰባተኛ ሰማይ ከአርሽ በታች ነው እንደ እውቀቱ ያለው? ምክንያቱም እዚህ ውስጥ ነው ያለው ኩርሲው፣ ከሰባተኛ ሰማይ በላይ ከአርሽ በታች ነው ያለው። ስለዚህ እንደዛ ከሆነ ደግሞ እውቀቱ ነው ብለን ከያዝነው እዚህ ውስጥ አላህ እውቀቱ እዚህ ውስጥ ነው ያለው፣ ሌላ ቦታ የለም ማለት ነው። የአላህ እውቀት ከባህሪው፣ I mean አካሉ ከእውቀቱ ተለይቶ ማለት ነው። ወይንም ደግሞ እውቀቱ ነው አካሉ። እንዴት ነው እሱ? ሰባተኛ ሰማይና አርሽ መካከል እውቀቱ ይኖራል። ከዛ በኋላስ ያ ሌላውን ይከባል። እንደዚህ አይነት አንድምታ ደግሞ which is በምድር ላይ አላህ እውቀቱ የለም ማለት ነው። ግን በግልጽ ምን አስቀምጠውታል? ኩርሲው ትልቅ ከመሆኑ የተነሳ ትልቅዬ በረሃ ውስጥ እንኳን ትንሽዬ ቀለበት የተጣለች ማለት ነው። ስለዚህ ኩርሲው size ኡ ትልቅ ከመሆኑ የተነሳ ነው ከምድር ሰፋ የተባለው የሚለውን ያስጨብጣል ማለት ነው። ይሄ አሁን ክርስቲያን አንብበው maybe።
ተፍሲር አልጠበሪን ይቀበላል መሰለኝ። I think ወንድማችን አይደል?
ይቀበላል።
ያ የሚቀበል ከሆነ በግልጽ ይናገራል። ምን ይላል? ላንብብላችሁ ከዚህ ጀምሮ።
አብደላ ቆይ አንዴ ይነበብ።
Okay, the Messenger of Allah፣ የአላህ መልእክተኛ እንደተናገሩት ሰላም በሳቸው ላይ ይሁንና ይላል፣ "The seven heaven in relation to the throne are nothing but seven dirhams thrown into the shield." ምንድነው? ሰባቱ ሰማያት ከአርሹ አንጻር ሲታዩ ልክ ሰባት የድርሃም coin ኦች ጋሻ ላይ እንደሚወረወሩ፣ እንደሚጣሉ ያህል ነው። And he said, አቡ ዳር said, "I heard the Messenger of Allah said"፣ እንደገና የአላህ መልእክተኛ ሲናገሩ ሰምቻለሁ ብሎ አቡ ዳር ደግሞ ሲናገር ምን አለ? "The ኩርሲ is in relation to the throne like a ring, like an iron ring thrown across a desert area." ልክ ደግሞ ምን አለ? ኩርሲው ደግሞ ከአርሹ አንጻር አንድ ትልቅዬ በረሃ ላይ የብረት ቀለበት እንደ መወርወር ያክል ነው የሚተልቀው ብሎ ይናገራል።
እዚሁ ላይ ጠበሪ መልሶ አሁንም ምን ይለዋል? እንግዲህ ኢማም ጀሪር አልጠበሪ ምን ብሎ የሚያስቀምጠው? ኩርሲውን የአላህ እግር ማስቀመጫ ብሎ ነው የሚያስቀምጠው። እውቀቱ ነው ካልከኝ አላህ እውቀቱ ላይ ነው እግሩ የሚያስቀምጠው። እንትና ጠበሪ እግሩን ኩርሲው ላይ ያስቀምጣል ካለን፣ ስለዚህ አላህ ምኑን እውቀቱ ላይ እግሩን ያስቀምጣል ማለት ነው። እውቀቱን ረግጦ፣ I mean እውቀቱን ይረግጠዋል ማለት ነው።
በጣም ጥሩ። አሁን ምን አለ መሰለህ፣ አሁን ወሲዓ ይሄ ኩርሲይ የሚባለው ለፍዝ ቁርአን ላይ ሲመጣ ከአርሽ ጋር ጎን ለጎን ሆኖ አይደለም የመጣው። ስለ ኩርስይ ብቻ የተነገረ ነገር አለ። ኩርስይ ማለት በጣም ሰፊ ምህዋር ነው፣ ሰፊ ዓለም ነው እና እሱ ከአርሽ በታች ነው የሚባል የተባለ ነገር አለ። ያንን ነገር አምጥተው ወሲዐ ኩርስዩ የሚለውን ተርጉመውበታል። አንድ በል። በሁለተኛ ደረጃ አለል አርሽ ስተዋ፣ አርሽ የሚባለውን ነገር ደግሞ ያለው ቁርአን ላይ ሌላ ቦታ ነው። ስለዚህ ዳር የተወራውን ነገር አመጣና እሱ አሁን የምትለው ቦታ ጎን ለጎን አስቀመጡት እንጂ እዚህ ጋር የመጣ አሁን ኩርሲይ የሚባለው አርሽ የሚባል ምንም ቦታው ላይ የለም። ምንም ነገር ይኸው እዚህ ጋር የመጣው ምን ብሎ ነው የሚለው? يعلم ما بين أيديهم وما خلفهم ولا يحيطون بشيء من علمه إلا بما شاء ይልና وسع كرسيه السماوات والأرض ولا يؤوده حفظهما وهو العلي العظيم። አለቀ በቃ። አርሽ የሚባል ነገር የለም። ይሄ ምንድነው? እዚህ ጋር ቁርአኑ እያለን ያለው አያተል ኩርሲይ ላይ ነው ያለው። በስተፊታቸውም ከበኋላቸውም ያለውን ሁሉ አላህ ያውቃል። ከሱ ምንም የሚያመልጠው ነገር የለም። إلا بما شاء ولا يحيطون بشيء من علمه እሱ ከሚያውቀው ነገር በእሱ ፍቃድ እንጂ ማወቅ አይችሉም ይልና የእሱ እውቀቱ በሰማይና በምድር ሰፋ። ወሲዐ ኩርሲዩሁ እውቀቱ ሰፋ፣ አሰማዋቲ ሰማያቶችን፣ ወልአርዶ መሬትንም፣ ወላ የኡዱሁ ሒፍዙሁማ እነሱን መጠበቅ ፈጣሪ አይሳነውም፣ እሱ የበላይና ታላቅ ጌታ ነው ብሎ ነው የሚጨርሰው። እንግዲህ አስብ፣ እንግዲህ እዚህ ጋር ትክክለኛው የሚገጥመውና ትክክለኛ ተፍሲሩ ወሲዐ ኩርሲዩሁ እውቀቱ ሰፋ የሚለው ነው የሚገጥመው። ከማን ጋር? የዕለሙ ያውቃል ከሚለው ጋር፣ ከኢልም ጋር ትክክለኛው ትርጉም ይሄ ነው። በዚህም የተረጎሙ ሙፈሲሮች አሉ እና ኩርሲይ ማለት ቦታ ለቦታ አድርገው የተረጎሙት ትርጓሜ የተሳሳተ ነው እና እንደዛ አይደለም። ይህንን ለማለት ነው። አለል አርሽ ስተዋም እንደዚሁ አንድ ቀን እሄድበታለሁ።
አሙድ አሙድ፣ አሙድ፣ ችግር የለውም። ግን የአንተም ሊቃውንቶች እንደዛ ብለው አስቀምጠዋል ነው ሙግቱ። የአንተን ሀሳብ እቀበላለሁ፣ ችግር የለውም። የራስ እንደዛ አልቀበለውም። የንኛውን እንደዛ ያሉትን ማለት ትችላለህ። አካላቶችን ቁርጡቢም ሆነ ጠበሪ አንተ የምትቀበላቸው የአላህ እግር ማስቀመጫ ብለው አስቀምጠውታል እነሱ። ሌሎች ብቻ ሳይሆኑ አንተ ማትቀበላቸው ሊቃውንቶች ሳይሆኑ አንተ ከምትቀበላቸው ሊቃውንቶችም የአላህ እግር ማስቀመጫ ብለው አስቀምጠውታል እያልኩ ነው።
በእርግጥ እሱ ምን አለ መሰለህ፣ እኔ በእርግጥ አላየሁትም። የአላህ እግር ማስቀመጫ አድርጎ ማስቀመጡን አላየሁትም። አንድ ማወቅ ያለብን ነገር ቁርጡቢ እሱ ምንድነው ማዕሱም አይደለም። ቁርጡቢ አይሳሳትም ያለህ ማን ነው? ቁርጡቢ እኮ በጣም ብዙ ስህተት፣ ማንም ሰው ይሳሳታል፣ ሊሳሳት ይችላል። በእርግጥ እኔ አላየሁትም እንደዚህ አድርጎ ማስቀመጡ ማለት ነው። በአረብኛው አላየሁትም። ግን ሙፈሲሮች የራሳቸውን ግምት ይሰጣሉ። እነ ጦበሪም ሆነ እነ ቁርጡቢም ሆነ የራሳቸውን ግምት እይታ የመሰላቸውን ሊያስቀምጡ ይችላሉ። ግን ይሳሳታሉም ጥሩም ነገር ይናገራሉ። እኔ አሁን ስለነሱ ሳይሆን አሁንም ማወራው
አሁን አንተ ያመጣውን ከጠበሪ የተሻለ ሙፈሲር ነው።
እኔ
ማንን ያመጣው?
አሳየው እኮ።
ከጠበሪ የተሻለ ከኢማም ጠበሪ
አሳየው እኮ። ምንጊዜም ማለት ነው ከበፊት ያለና ከበኋላ ያለ፣ ከበፊት ያለው ስህተቱንም አይቶ ያርማል፣ እውቀቱንም ከዛ አይቶ ይጠቀማል። እንደዛ ነው። ይሄ የአሁኑ ሙፈሲር የፈሰረው ትክክልም ነው። ምክንያቱም አንድ ቃል ሲተረጎም አንድ ቃል ሲተረጎም
አሙድ፣ አሙድ፣ ከነብይ ሐዲስ ጋር ትጋጫለህ። ምክንያቱም best generation የትኛው ነው ተብሎ ሲጠየቅ የኔ ኡመቶች ነው ብሏል። ቀጣይ ሁለተኛ፣ ሶስተኛ ብሎ ሄዷል። So ምርጡ የሚባሉት የኔ ናቸው፣ ከዛ ቀጣይ ያለው ነው፣ ከዛ ቀጣይ ነው ብሏል። አንተ ግን ምን አደረግህ? ከመጀመሪያው ይልቅ የበኋለኛውን ምርጡ አድርገዋል። ይሄ ከነብይ አስተምሮ ጋር ትጋጫለህ።
ምርጥነት በምንድን ነው የሚለካው? አንድ ነው። በሁለተኛ ደረጃ ደግሞ እነሱ ምርጥ ናቸው ማለት ከምን አኳያ? አይሳሳቱም ማለትን እኮ አያስይዝም። በሁለተኛ ደረጃ ደግሞ
እንግዲህ ምርጥነትን አይ እንግዲህ ነብዩ ምርጥነትን ያስቀመጠበት መስፈርት አለ። Further ባንሄድበትም ያ ማለት ግን በነብዩ ጊዜ የነበሩ ሰሃቦቹም absolute perfect ናቸው ማለት አይደለም። ሊሳሳቱ ይችላሉ። ግን በእንትን ጉዳይ ላይ ግን በእንደዚህ አይነት ጉዳይ ላይ አንጻራዊ ሲቀመጥ ከአሁን ካሉት አንተ ከምትለው ከጊዜ በኋላ ከሚመጣው በጊዜው የነበሩት ሃይማኖቱን በትክክል ተረድተው በትክክል የሚያስተላልፉ ምርጦቹ የሚባሉት ሳባዎቹ ናቸው፣ ታቢያኖቹ ናቸው። እንደዛ እያለ ይሄዳል። ባልሳሳት።
እሺ፣ ለመጨረሻ ጊዜ አንድ ነገር ብዬ ልውረድ። ግብፅ ሀገር አንዲት ዶክትሬት የሰራች ዶክተር ነበረች እና እንትን ዩኒቨርሲቲ መምህር ትሁን ተማሪ ሁን እርግጠኛ የለሁም። ምንድነው የሰራችው? መመረቂያዋን የሰራችው ከጦበሪ ላይ ያሉ ስህተቶች ብላ ወደ 2000 ስህተቶችን አውጥታ አውጥታ በመጽሐፍ መልክ አስቀምጣ እንትን ለእንትን አስቀምጣለች፣ ለማለት ለትዝብት አስቀምጣልን ሄዳለች። ስለዚህ ይህ ማለት ምንድን ነው? ማንም ሰው እንትን ማለት የማይሳሳት የለ እዚህ ምድር ላይ። ጦበሪ ስለሆነ፣ ቁርጡቢ ስለሆነ ማንም ሰው ይሳሳታል ከነብዩ በስተቀር ማለት ነው። ነብያችን በሪሳላቸው መልእክት በሚያደርሱበት ከዛ ውጪ ያለ ነገር ሊሳሳት ይችላል።
እኔ እኮ አይ አሙድ አሙድ
ስለዚህ እነሱ ያሉትን ብቻ ይዘን መሄድ እንትን የለብንም ልልህ ፈልጌ ነው።
አሙድ፣ ይሄ እኮ ያመጣኸው እኮ እኔ የሚደግፍ እንጂ አንተ የሚደግፍ አይደለም። እኔ ጠበሪ ብቻ ሳይሆን ማንኛውም ሌሎቹም ነቢዩም ይሳሳታል ብዬ ስለማመን ማለት ነው። የሰጠኝ መረጃ እኔ የሚደግፍ እንጂ አንተን አይደግፍም። ለማንኛውም ችግር የለውም።
እንዴ እኮ አልኩህ እኮ፣ አንተ እኮ የጦበሪ ትክክል እያልክ እየሞገትክኝ ነው። ያ ወንበር ነው ብለህ እየሞገትክኝ ነው።
አይደለም።
እኔ ደግሞ ወንበር አይደለም እነሱ ያሉ በእነሱ የተረጎሙበት ትርጉም ትክክል አይደለም እያልኩ ነው።
ለምን ሞግታለሁ? አሙድ፣ አይደለም ብዬ አልሞግትህም። ጠበሪ ተሳስቷል ብትለኝ
ሐሙድ እኔ ልቀጥል። ሐሙድ።
የአሙድንም ቆይ አንዴ፣ የጠበሪን ሀሳብ ያመጣሁልህ ለምንድን ነው? አንተ ስለምታምንበት ነው። ጠበሪ ለአንተ ሙፈሲር እንደመሆኑ የአንተ ሙፈሲር መጥቀስ ስላለብኝ ነው። ቁርጡቢንም እንደዛው ስጠቅስልህ ማለት ነው። ገብተዋል። አሁን ሼክ አልኢስላም የሚሉትን ዋብዮቹ እንትናን መሐመድ እንትናን ብጠቅስልህ አትቀበለውማ።
No፣ እኔ በዛ አላምንም። እንደሱ አትበል። እኔ ቁርጡቢ ስለሆነ እኔ በግለሰብ ሳይሆን ማምነው እውነትን ስለተናገረ ያ ነገር እውነት ነው። እኔ ማለት በቡድን አላምንም። ቁርጡቢ ስለሆነ፣ ሼኹል ኢስላም ስለሆነ፣ መሐመድ ብኑ አብዱል ዋሃብ ስለሆነ ሳይሆን እውነትን ከኪታብ አላህ፣ ከአላህ ኪታብ ጋር ገጥሞ ከመጣ ማንንም እቀበላለሁ። እውነት ብቻ ይሁን።
እኮ እያልኩ ያለው ለዚህ ነው። አየህ፣ መሐመድ አብዱልዋሃብ አሁን ለምሳሌ ይህንን በግልጽ አስቀምጦታል። አንተ እግር ማታሰብት ከሆነ ግን ምን ይሆናል መሰለ? ጠበሪ አሁን እግር የሚያስቀምጥበት ቦታ አለው፣ እግር አለው። እሱ ሌላ argument ይሆናል ማለት ነው። ከኔ ጋር ሳይሆን ይህንን አሁን በደንብ discuss ብታደርጉ የሚያምረው አካላት ከሚያሰብቱ ጋር ከእነሱ ጋር discuss ብታደርጉ የተሻለ ይሆናል ማለት ነው። ከኔ ጋር ግን ምንም አይጠቅምም።
እንዴ አሁን እኮ አንተ እየሞገትክ እኮ ያለው እኮ እነሱን ተክተህ እኮ ነው። ኩርሲ ማለት ወንበር ነው እና የአላህ እግር መቀመጫ ነው ብለህ እኮ እየሞገትክ ነው።
እንትን አደረከው አንተ እንትን አደረከው። ሙፈሲሮችን ምን አደረካቸው መሰለ? ሐሰተኛ ወይንም ደግሞ የሚሳሳቱ አደረካቸውና ጣልካቸው። ሙፈሲሮችን አልቀበላቸውም ካልከኝ፣ ስለዚህ የሙፈሲሮች እምነት እንዲህ ነው።
ሙፈሲሮች አንድ ሙፈሲር ካልተቀበልኩ ሌላ ሙፈሲር እኮ ተቀበልኩ። ይኸው ኪታብ እኮ አመጣሁልህ። በኪታብ እኮ ነው የሞገትኩት።
አሙድ፣ እኔም እኮ ይኸውልህ ኪታቦች አመጣሁልህ። አንተ አንድ ኪታብ አመጣህና ምን ኪታብ ነው ከጊዜ በኋላ የመጣ ትናንትና የተጻፈ እንደዚህ ብሎኛል አልከኝ። ቀደምቶችን ሳመጣልህ ተሳስተዋል አልቀበላቸውም አለ። Thank you። ስለዚህ ሙፈሲሮች ከአንተ ተቃራኒ ነው የሚያምኑት፣ አንተ ሌላ ነው የምታምነው እፈታለሁ ማለት ነው።
አይ ደግሞ ምንድን ነው እሱ ያመጣውን መረጃ እንደማይሳሳት አድርጎ ተናገረና እኛ ያመጣናቸውን ሶስት አራት መረጃዎች እንደውም ጥንታውያን የሚባሉትን ይሳሳታሉ አለ። አንተ ያመጣው እንደማይሳሳት በምን እርግጠኛ ሆንክ? ማን ነገረ? እኛ ያመጣናቸው ሌሎቹ እንዳለ የተስማሙበትን ሀሳብ ያቀረቡ።
ያ እሱ ሌላ further እኛ መሄድ ከፈለግን የአንተን መስፈርት ማድረጊያ ምንድን ነው? ማን ነው አንተን ይህንኛው absolute ነው ያኛው ውድቅ ነው የምትልበት እሱ ሌላ ነገር ይሆናል። ጭቅጭቁን ስላልፈለግኩት ነው፣ መፍት ነው። የአንተ እንትኖች ግን እንደዚህ ያምናሉ፣ አንተ እንደዚህ ነው የምታምነው። ምክንያቱም
እሺ ከኔ ጋር ማውራት ትችላለህ።
የሆነ አካሄድ አለኝ። አሁን ወደዛ እነሱ የተሳሳቱ ናቸው። በእርግጥም ማለት ነው 100% እርግጠኛ ነኝ እነሱ እንደተሳሳቱ ማለት ነው። ኩርሲይ የአላህ እግር መቀመጫ ነው ብለው መተርጎማቸው የተሳሳተ ለመሆኑ የራሱ የሆነ ከአንደኛ ከሲያቁ እሄዳለሁ እና ሌላም ደግሞ መረጃዎች አሉኝ። ወደዛ ከሄድኩኝ በጣም ይሰፋል። ወደኋላ አያውም ወደኋላ አላላርሺስተዋ የሚለውንም ከዛ ገትቼ ልመጣ ነው። ስለዚህ ሰዓት አይበቃኝም። በዚህ ጋር በዚህ ዘንድ በእኔ ተቃራኒ ሆኖ ቆሞ የሚከራከረኝ የሚሞግተኝ ሙስሊም ካለ አንድ ቀን በሰፊ ሰዓት ሊሞግተኝ ፈቃደኛ ነኝ። አመሰግናለሁ።
እሺ፣ thank you።
እሺ ያው በቅድሚያ አንዳንድ ነገራቶችን ለመግቢያ ያክል እንዲሆኑን አንዳንድ ነገራቶችን ጠቅሳለሁ። እፎይ እያወራህ ያለኸው ስለ እስልምና ነው። እርግጠኛ እስልምና ራሱን የቻለ ሕግና ደንብ ያለውና ራሱን የቻለ መመሪያዎችም ደግሞ መሰረታዊ basic የሚባሉ መመሪያዎችና መረጃዎች ያሉትኝ ሃይማኖት ነው። ቁርአንንም ሆነ ሐዲስን በምትፈስርበትኝ ጊዜ translate Google ላይ ገብተህ ወይ በእንግሊዘኛ ወይ በአማርኛ translate አድርገህ የምተረጉመው አይነት ሃይማኖትም አይደለም። ምናልባት ይህንን አይነት አካሄድ የሚሄዱ ሰዎችን ፈለግ ተከትለህ ሊሆን ይችላል። ያ ግን እጅግ በጣም ከእውነት የራቀ ጉዳይ ነው። በመጀመሪያ ደረጃ አሁን ያነሳኸውን ሐዲስ በማስመልከት الكرسي موضع القدمين የሚለውን ሐዲስ በማስመልከት አንድ ጊዜ ችለህ ከሆነ ቁርጡቢ ያሉትኝን ሐዲሱን ሰሒሕ ነው የሚለውን ነገር አስከትለው ጠቅሰዋል ወይስ ሰሒሕ ነው ሳይሉ እንዲሁ ብቻ ነው ቁጭ ያደረጉትኝ? ስለዚህ ምንም በቂ የሆነ እውቀት አለ?
ቀጥል፣ አንተ አብራራው።
እሺ፣ በመጀመሪያ ደረጃ ያው ለወደፊትም ብዙ በርካታ ነጥቦችን እያነሳ አንዳንዴ ሐዲሶች በእንግሊዝኛ ተተርጉመው አንዳንዴ ደግሞ በአማርኛ ተተርጉመው እየተመለከትኩኝ ነው። ነገር ግን ለዚህ ሁላ ነገር መንስኤው እነ እገሌዎች የሄዱትኝ አካሄድ ነው። ይህም ደግሞ እጅግ በጣም መጥፎና ከእውነት የራቀ የሆነ አካሄድ ነው። ይህንን ለማስታወስ ያክል ነው። ይህንን ጨበጥ አድርግ ያዝልኝ። አላህ ስብሓነሁ ወተዓላ
ቆይ፣ እዛ አትለፍ። ቁርጡቢ ላይ ያነሳኸው ላይ ሂድ። ምንድን ነው ቁርጡቢ ላይ ችግሩ? የቁርጡቢ ላይ ችግሩ ምንድን ነው?
ክፈተው፣ ክፈተው አንተ። አሁን ቁርጡቢ ሐዲሱን ጠቀሱት አልከኝ አይደለም? ሐዲሱን ቁርጡቢ አንድን ሐዲስ አንድ ኪታብ ላይ መጠቀሱ ብቻ እንደ እስልምና ያ የተጠቀሰው ነገር ሰሒሕ ነው የሚለውን ነገር ወይ ትክክል ነው የሚለውን ነገር ያስይዛል። የምታውቀው ነገር አለ ስለዚህ ወይስ እኔ ልንገርህ?
Okay፣ ስህተቱን መጽሐፍ ነበረ ቁርጡቢ ሲጠቅስ የነበረው።
ቆይ ቆይ፣ አላልኩም እንደዛ። አንድ ሐዲስ
ቆይ ክርስቲያን ተው፣ ቆይ ቆይ ክርስቲያን ስህተት ነበረ ሲያስረዳ የነበረው ጠበሪ።
አንድ ንግግር እንደዛ አላልኩም። እስቲ ስማኝ አንዴ።
ቁርጡቢ sorry፣ ስህተት ነበር።
አንድ ንግግር ቆይ አንድ ስማኝማ፣ አንድ ንግግር የሆነ ኪታብ ላይ ሲጠቀስ ኪታብ ላይ መጠቀሱ ለምንድን ነው የሚል ነገር አሁን እያወራ ያለኸው ስለ እስልምና ነው አይደለም? እንደ እስልምና እውቀት ደግሞ የሆነ ንግግር ከነቢዩ ይሁን ከሰሓቦች ይሁን የሆነ መጽሐፍ ላይ ኪታብ ላይ ስታገኘው ያ ያገኘኸው ነገር መጠቀሱ ለምንድን ነው የሚለውን ነገር እንደ እስልምና የምታውቀው መረጃ ከሌለ እኔ እምልህን፣ ምክንያቱም እኔ የሃይማኖቱ አባት ነኝ። አንተ ደግሞ ስለዚህ ከዚህ ጋር ተያያዥነት ያላቸው ነገራቶችን በማስመልከት በቂ የሆነ
ቁርጡቢ ስለ ኩርሲው ሲያብራራ የእግር ማስቀመጫ ነው ብሎ ካብራራ ምንድን ነው እሱ መጠቀሱ ምናምን የምትለኝ?
አንድ ሐዲስ አልኩ። ለምሳሌ የነቢዩ በልና ሰለላሁ ዐለይሂ ወሰለም እሳቸው ተናገሩ ተብሎ የሚጠቀስ ነገር
ለምሳሌ ቁርጡቢ ቁርጡቢ ለምሳሌ አልባቂ ላይ ነው የወሰደው።
ምን አልከኝ?
ውሸታም ነው እሱ።
ኢማም አይ እንደዛ እያልኩኝ እኮ አይደለም፣ ውሸታም ነው እያልኩኝ አይደለም። አብሽሮ በደንብ አድርገህ አድምጠኝ። ውሸት ነው እያልኩ ሳይሆን አንድ ንግግር የሆነ ኪታብ ላይ ወይ መጽሐፍ ላይ ሲጠቀስ ያ የተጠቀሰው ንግግር መጠቀሱ ምንድን ነው ሐሳቡ፣ መጠቀሱ ምንድን ነው የሚፈለግበት የሚለውን ነገር እኔ የሃይማኖት አባት ነኝ እያልኩ ነው አይደለ? የሃይማኖቱ ሰው ነኝ እኔ። ስለዚህ የሚጠቀስበት ምክንያት ምንድን ነው የሚለውን ምን አልከኝ?
እሱን ተቀበልኩና እሺ፣ ዳኢፍና ሳሂ ሀሰን ምናምን የሚሉ grade ኦች መቼ ነው የተሰጡት? ሰውየው
መቼ ነው የተሰጡት?
መቼ ነው የተሰጡት? እስቲ ነብዩ ነው በነብዩ ጊዜ ነው የተሰጡት? በነብዩ ጊዜ ሐዲስስ ተጽፈዋል? ነብዩ ከሞተ ራሱ በ300 ዓመታት ዳኢፍ፣ ሀሰን፣ ሳሂ የሚባሉ ነገሮች ነበሩ።
ይኸውልህ እፎይ ምን አለ መሰለህ፣ በዚህ ጉዳይ ላይ አንተ ጥያቄ ጠይቀኝና ጥያቄ ስትመልስልኝ በሃይማኖቱ ዙሪያ ያጠነጠነ የሆነ ምላሽ የማትሰጠኝ ከሆነ እኔ ይህንን ምላሽ ልሰጥህ እችላለሁኝና እኔን አድምጠኝ። ምክንያቱም ለምሳሌ አንተ ይህንን ጥያቄ ጠየቀኝ። እሺ ሰሒሕና ደዒፍ የሚባለው ነገር በነቢዩ ዘመን አልነበረም እና እስልምና ምንድን ነው የሚለው? ስለዚህ
ከጊዜ በኋላ እስልምና በነቢዩ ጊዜ የነበሩ የተሳሳቱ የእናንተን እምነቶች አሁን ያሉት ሲያዩት ስህተቱ ሲገባቸው ዳኢፍ ሳሂህ አደረጉት ብዬ ሞግታለሁ።
አይደለም።
ምክንያቱም ነቢዩ የተናገራቸውን እንኳን ከ1400 ዓመት በላይ፣ ምክንያቱም ስለጠየቁኝ ከ1400 ዓመት በኋላ ሲመጡ ሲያዩት ሃይማኖቱን ለመታደግ ሲሉ ዳኢፍ እያደረጉ ይሄንኛውን ነቢዩ ብሎታል፣ ይሄኛውን አላዩት አላለውም እያሉ grade ሰጡት ማለት ነው። ከዛስ እስልምናን የስህተት የሚያሳዩ part ኦችን እስልምናን ለመታደግ ሲሉ ዳኢፍ አደረጉት ማለት ነው። ሀዲስ fabricate ማድረግ ጀመሩ ማለት ነው። መፍጠር ጀመሩ። የሐሰት forgery የሆኑ ሀዲሶች ተፈጠሩ ማለት ነው።
ይሄ እንዳንተ አረዳድ ነው፣ እንደዛ አይደለም። አሁን ለምሳሌ ልስጥህ፣ አንድ ሐዲስ ሰሒሕ ነው፣ ደዒፍ ነው፣ ሐሰን ነው ሲባል ከምን አንጻር ነው መሰለህ የሚሆነው? ከምን አንጻር መሰለህ? ችግር የለውም፣ የሆነ ነገር እንድንስማማ፣ በሆነ ነገር እኔ እናንተ እንድንስማማ እኔ እስልምና የሚለውን ነገር ልንገርህ።
ወደ ቁርጡቤ እንመለስ።
አንተ እስልምናን ወክለህ እኔን ልትከራከረኝ አትችልም። ለምንድን ካልከኝ ስለዚህ ነገር በቂ የሆነ እውቀት የለህም አይደለ? በቂ የሆነ እውቀት አለ?
አለኝ፣ አለኝ።
አለ። እሺ፣ ካለህ አንድ ሐዲስ ሰሒሕ የሚባለው መች ነው?
እሱ ሌላ topic ነው።
ስለዛ እያወራን ሐዲሱ ሰሒሕ ነው ሰሒሕ አይደለም ስለሚለው እያወራን እኮ ነው።
እኔ ደግሞ ጠይቃለሁ።
ስለዚህ ስለ እስልምና እውቀት ካለ ሰሒሕ የሚባለው ሐዲስ መች ነው?
አይ ችግር የለውም። ዳኢፍ ነው ብዬ ልነሳልህ። እኔ ስንት አይነት ዳኢፍ
ምን ማለት ነው? ደዒፍ ማለት፣ ቆይ ቆይ፣ ደዒፍ ማለት
ስንት አይነት ዳኢፍ አለ እኮ አንተን ልጠይቅህ።
ቆይ ቆይ፣ አንተው መልስልኝ።
ዳኢፍ ነው
አይደለም?
አይ መምህር ስለሆንክ ዳኢፍ ማለት ምን ማለት ነው? ስንት አይነት ዳኢፍ አለ? አንተን ልጠይቅህ።
ለምን አንተ ራስህ እኮ ነው ያመጣኸው ይህንን። አንተ ስለ እስልምና እኔ በቂ የሆነ እውቀት አለኝ አልከኝ። ስለዚህ ሰሒሕ ማለት ምን ማለት ነው አልኩህ። አንድ ሐዲስ ሰሒሕ የሚባለው መች ነው? አለበለዚያ እኔን ስማኛ፣ ወይ እኔን ስማኝ ወይ አንተ መልስልኝ።
ምክንያቱም እሺ ቀጥል።
ወይ እኔን ስማኝ ወይ አንተ።
አሁን ስለ ሐዲስ ስለ ሐዲስ grade ኦች ልናወራ አይደለም። አሁን ስለ ሐዲስ grade ኦች ልናወራ ሳይሆን ስለ ኩርሲ ልናወራ ነበረ። ነገር ግን የሐዲስ grade ኦች ውስጥ ከገባ ቀጥል። ዳኢፍ ነው ብዬ እነሳልህና በዳኢፍ ራሱ እንዴት እንደምሞግት አሳያለሁ። Grade ግን ስለ ሳሂህ ስላነሳ ስለ grade ኦች አውራ።
አይ ስትሞግተኝ እኮ ልትሞግተኝ ግዴታ ምን መኖር አለበት መሰለህ? ግዴታ ስለዛ ነገር መሰረታዊ የሆነው እውቀት ሊኖርህ ይገባል ማለት ነው። ልትሞግተኝ በዛ ልንስማማም እንችላለን። አለበለዚያ ግን
ቀጥል ቀጥል።
ቆይ ቆይ።
ቀጥል።
እፎይ።
ስለ grade ኦች አውራሽ። እሺ ቀጥል። እኔ ፈቀድኩልህ እኮ።
ቆይ፣ ስለ grade ኡ ካወራሁኝ እኮ ወይ አትቀበለኝም ወይ ደግሞ አትመልስልኝም። ይሄው እኮ ነው ያለው ነገር። ለዚህ መረጃ ከፈለግ እኔ አንድ ምሳሌ ልስጥ። ይሄንን እፎይ እፎይ ስማኝማ፣ ይህንን እኔ የምልህ ለምንድን ነው መሰለህ? ለመውቀስ ሳይሆን፣ ስማኝማ፣ ለመውቀስ አይደለም። እኔ ያለውን ነገር ብቻ እዚህ ቤቱ ላቸው ነው። አሁን በአጠቃላይ ሐዲሱ ላይ ኢማም ቁርጡቢ ወይ ጠበሪ ብለህ የጠቀስከው ሐዲስ፣ የጠቀሱትኝ ሐዲስ ያልከው ላይ መውዲዑ ልቀደመይን ነው የሚለው ወይስ ምንድን ነው የሚለው? ለምሳሌ ክፈትና ሳይ።
ራስ ከፍተህ ሂድ።
አንድ ይቅርታ፣ እፎይ ሰላም ነው እንደነ
አብደላ ሰላም ብያለሁ። ቆይ አንዴ እሳቸው ጨርሱ።
እስካሁን ድረስ እየጠበቅኩ ነበር።
እሺ።
እኔም ብዙ ተራ ጠብቄ ነው።
አንድ ሊስት ስጠኝ።
ምነው የተለየ ነገር አለ?
አዎ ትንሽ አዎ ይኖራል ብዬ አስባለሁ።
እሺ ምንድን ነው?
Okay በእንትን ይቻላል። በኦሮምኛ ትንሽ ይከብዳል።
አማርኛው ይሻላል። አማርኛውን ቀጥል። የከበደ ቃላቶች ላይ ተጠቀሙ ኦሮምኛውን።
Okay ብዙ እንትን okay እንትን ያው ኩርሲይ ተፍሲር የቅድሙ ተፍሲር ክፈት።
ምንድን ነው ብለህ ነው የምታምነው ኩርሲውን አንተ?
ቆይ አንዴ ያው በመሀል ልግባና ይቅርታና ይህን ጉዳይ ያው ኡስታዝ ሰይፉላህ ጋር ትጨርሳላችሁ።
ኩርሲ ያው
ወንድማችን ይጠብቅ ትንሽ።
አንድ ብዙ ተፍሲሮች አሉ ታውቃለህ፣ ሙፈሲሮች አሉ።
ጉዳዩን ያው እያወራችሁበት ስለሆነ እናንተ ትጨርሳላችሁ።
እሺ ምንድን ነው የምታምነው ሳላዲን? ቆይ አንዴ።
This really really ኩርሲ القدم يعني موضع القدم الرحمن المفسرون يعني هنا አሉ በዚህ ማለት ነው።
እሺ።
ሙፈሲሮች አሉ። ሌላ ሙፈሲሮች ደግሞ هو عرش الرحمن هو العرش አርሽ ማለት ነው። ራሱ ማለት ራሱ እና ሌላው ሙፈስሮች ማለት አቡ ጃፈር የሚባል ሌላው ደግሞ ስለዚህ ይሄ ማለት ኩርሲ موضع قدم الرحمن ሲፋቱ ወደፊት ምን ይላል ታውቃለህ? የአላህ እንትን ምንድን ነው? ያው ይቅርታ እንትን ምንድን ነው ይከብደኛል ብዬ ነው። ብዙ በዚህ ላይ በአማርኛ ግልጽ ማድረግ ይከብደኛል።
ራሱ አርሽ ነው የሚሉ አሉ ኩርሲውን። እሺ።
አዎ፣ ሌላ ደግሞ موضع قدم الرحمن ማለት
እግሩ የሚያስቀምጥበት
የሚያስቀምጥበት ቦታ የአላህ እንትን ምንድን ነው ቀደም ማለት ነው።
أعوذ بالله።
አሉ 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 አሉ።
ለምሳሌ
አይደለም፣
አዳምጠኝ። እኔ በዚህ
እንዳትገቡ ቆይ።
ቆይ ሰላዲን አለ።
ከሰለፎች እፎይ አንተ እፎይ አንድ ጊዜ ቆይ አንተ እኔና እሱን ጨርስ
ነበርኩ እስካሁን ድረስ ይቅርታ bro።
እሺ፣ ቆይ አንዴ ጨርስ፣ አብደላ ጨርስና ሀሳቡን
በዚህ መንገድም አለ፣ በሌላ መንገድም አለ። ብዙ እንትን ምንድን ነው وسع كرسيه السماوات መጀመሪያ ምን ይላል? الله لا إله إلا هو الحي القيوم لا تأخذه سنة ولا نوم ማለት ይሄ አያ ማለት ነው ስለ ትልቅነት ስለ የአላህ ከምንም በላይ የአላህ ማለት ነው።
እይታ እሺ፣ ኩርሲውን አንተ ምንድን ነው ብለህ የምታምነው? እይታዎችን ነገርከን። አንተ ምንድን ነው ብለህ የምታምነው?
ስለዚህ ተፍሲሮች አሉ፣ ሙፈስሮች አሉ። ቁርጡቢ እና አቡ ጃፈር ሌላው እንትን ብዙ three way ማለት ነው። በ three way ተፍሲሮች የሚፈስሩ አሉ። ግን የአላህ ቀደም የሚባል ነገር ምንድን ነው የሚፈስሩ አሉ። ይሄ የለም ማለት የለም። ይሄ ራሱ ስህተት ነው። እነሱ ትላልቆች ስለሆኑ እርግጠኛን አለም ሌላ ቦታም አለ
Thank you.
ተፍሲሩ በዚህ ማለት ነው። ስለዚህ ያው እንትን ምንድን ነው ትላልቆቹ ኡስታዛችሁ ኡስታዛን አለ ስለሆነ ከነሱ ጋር
አንተ ግን
በቂ መረጃ ከዚህ በላይ እንትን ትገኛለህ ብዬ አስባለሁ። ይቅርታ።
አብደላ፣ ያንተን
እዚህ አቆማለሁ።
ያንተን እይታ አላገኘሁትም። እይታዎቹ አዎ አሉ፣ ያስቀምጧቸዋልም። የአንተ እይታ ግን ምንድን ነው? የአንተ እምነት ምንድን ነው? አንተ ምንድን ነው ብለህ ነው የምታምነው? ኩርሲ የአላህ እግር ማስቀመጫ የኩርሲው I mean የአላህ እንትን ራሱ throne ኑ ምንድን ነው? ይሄ አርሹ ከአርሹ በላይ ከአርሹ በታች ከአርሹ ጎን ምንድን ነው ብለህ ነው የምታምነው አንተ?
الله فوق العرش።
ችግር የለውም። ኩርሲውን
الله فوق العرش፣ الله فوق العرش ማለት አርሺ ማለት አርሺ እንትን ኩርሲ አርሺ በታች ነው።
ይሄ አላህ ሰው ነው እንዴ?
الله فوق العرش።
አላህ ሰው ነው እንዴ? እንዴት መንበሩ እንዴት እግር እንዴት እዛ ላይ ያስቀምጣል? አላህ ሰው ነው?
ምን?
ተው ተው።
እንዴ አላህ ሰው ይላል እኮ። አላህ እንዴት ሰው ነው እንዴ አላህ?
ካሊድ ቆይ ተው።
ምን ሰው? አላህ ሰው።
ቆይ ስለዚህ እይ አብደላ፣ ያንተን argument ልስጥ አሁን።
በዚህ አምናለሁ፣ እኔ በዚህ አምናለሁ።
ቀደሙን የሚልበት ማለት ነው። Okay.
መንበሩ አላህ እግር ማስቀመጫ ነው አልክ።
አምናለሁ።
እንደዚህ አይደለም።
ካሊድ ካሊድ፣ አንዴ አንዴ ዝም በልማ ተው። አንዴ አንዴ።
ካሊድ አንዴ ቆይ። እሺ ሳላዲን አንዴ። ስለዚህ አብደላ አንድ እምነት ምንድን ነው እሱ ከአርሹ በታች ሰባት I mean ስምንቱ መላእክቶች አሉ አርሹን የተሸከሙ፣ ውሃው አለ። ከዛ I mean ኩርሲው አለች።
አርሺ በታች ነች።
Thank you። ስለዚህ look ከአርሽ በላይ ደግሞ አላህ ነው ብለኸኛል። ከአርሽ በላይ አላህ ነው፣ አርሽ አለ፣ ስምንቱ መላእክቶች አሉ፣ ውሃው አለ፣ ከዛ ኩርሲዋ አለች። ኩርሲዋ ደግሞ የአላህ እግር የሚቀመጥበት ነው ብለሃል። ስለዚህ አላህ የሚባል ከአርሽ በላይ አለ፣ አላህ እግር የሚባል ደግሞ ከአርሽ በታች አለ ማለት ነው።
እንደዚህ እንደቆመ ነው እግሩን የተቀመጠበት ወይንስ እግሩ ለብቻ ከአርሹ በታች ኩርሲ ላይ ነው ያለው?
አይደለም።
ከእግሩ በላይ ደግሞ ከአርሽ በላይ ነው ያለው አላህ?
አይደለም፣ አይደለም። والله فوق العرش ይላል።
በምኑ?
والله فوق العرش ይላል።
በምኑ?
Allahan arshii gubbaatti tahaadha ይላል።
በምኑ maaliidhaan?
Dandeettii isaatiin taa'umsa isaan maluun kan isaan maluun fakkeenya godhuun hin ta'u. Bikki ammoo kursiidha. Bikki kursiidha bikkanii fi qadama rahmaan jee warreen fassaru jira. Bikka miila rahmaanii, bikka miila rahmaanii jee warreen fassaru jira. Miilli akkamii miila rabbiidha kan isaan malu. Nuti kan kalma namaa kan akkasii hin jennu.
ችግር የለውም።
Garuu ammoo wanti kursiidha.
ቆይ አብዲ አብደላ look ያለው ምንድን ነው? አላህ ከአርሽ በላይ ነው ያለው አለ። እግሩ ደግሞ ኩርሲ ላይ ነው ተብሎ ተፈስሯል። እንደዛ ነው፣ ግን እግሩ የሰው አይመስልም አለ። ስለዚህ አላህ ከአርሽ በላይ ነው ያለው ኩርሲ ላይ። ስለዚህ ሁለት አላህ አለ። እግሩ የአላህ እግር የት ነው ያለው? እታች ኩርሲ ላይ ከአርሹ በታች ከውሃው በታች። አላህ ደግሞ ይሄን ያለው በአካል ሌላኛው አካሉ ከአርሹ በላይ።
አርሽ ላይ። አርሽ ላይ።
አርሽ ላይ። እሺ፣ ወይም እንደዚህ ነው የሚሆነው።
አላህ ደግሞ
Look፣ እኔ አሁን እንደዚህ ወንበር ላይ ቁጭ ብያለሁ፣ እግሬ መሬት ላይ ነው ያለው እኮ ኩርሲ አርሽ ላይ እንዲህ ቁጭ ብያለሁ፣ ወንበር ላይ ነኝ፣ መሬት ላይ ነው እግሬ ያለው።
ልክ እንደ ወንበር ማለት ነው።
ስለዚህ አላህ እግሩ በውሃ ውስጥ አልፎ
አንተ ወንበር ላይ ያለው አይደለም?
Look፣ በውሃ ውስጥ አልፎ በመላእክቶች ውስጥ አልፎ ኩርሲው ጋር መጥቷል ታች እያልከኝ ነው። ወንበሩ ጣራው አለ አርሹ የመጨረሻው ስለሆነ ከዛ እግሩ ወደ ታች ወርዶ ኩርሲው ላይ አርፏል እያልከኝ ነው። አለበለዚያ ደግሞ እግሩ ከአካሉ ተለይቶ ኩርሲው ላይ ነው ያለው፣ ግማሽ part ኡ ደግሞ ከአናት ነው የሚቀመጠው ማለት ነው።
ኩርሲ እንትን ሰፊ ስለሆነ ማለት ነው። በጣም ሰፊ ነው። መጀመሪያ ላይ ምን ይላል? ምንድን ነው ለምንድን ነው የሚመጣው ይሄ ነገር? Wanti fi Rabbiin kursii kana as keessa dubbatee fi guddina isaati. Rabbiin wasi'a kursii warreen fassaru jira. Beekumsa Rabbiitti warreen fassaru jiran siin jireefu. Beekumsatti warreen fassaru መጀመሪያ
ችግር የለውም። የለው። የፈለገ ግዙፍ ቢሆን የፈለገ ትልቅ ቢሆን argument ኡን ለውጥ አያመጣበትም። ምክንያቱም still አሁንም በጣም ግዙፍ ቢሆንም ከአርሹ ደግሞ ከኩርሲው በጣም ግዙፍ ስለሆነ፣ አላህ ደግሞ ከአርሹ በላይ ነው ስላልከኝ፣ ኩርሲው ላይ ነው እግሩ የሚቀመጠው ስላልከኝ፣ ከስር ደግሞ ውሃዎችና መላይኮች ስላሉ ኩርሲው ከስር መሆኑን ኩርሲው ትልቅ መሆኑን ለውጥ አያመጣበትም still፣ ምክንያቱም አርሹ የመጨረሻው ነው ብለህ ስለተነሳ ማለት ነው።
አርሽ
የአርሹ ትልቅ መሆን፣ ቆይ፣ የኩርሲው ትልቅ መሆን ከአርሹ አንጻር ትንሽ ስለሆነ ትንሽ ባይሆን ራሱ ለውጥ አያመጣበትም። Step ኡን አስቀድመህ ስለገነባህ ማለት ነው።
አርሽ ልክ እንደ አላህ እንደ ሰው አይደለም ታውቃለህ።
ችግር የለውም። እኔም ነው ብዬ አልተነሳውም። Still አሁን ምን ያመጣባል መሰለህ?
ስለዚህ ማለት ነው አላህ
ግማሽ part ኡ ከአርሽ በላይ ነው፣ ግማሽ part ኡ ከአርሽ በታች ነው።
አርሽ ላይ አይደለህ ረብ አላህ ማለት ነው። ኩርሲ ማለት ቀደም ልክ ቀደም አዎ፣ ቀደም ማለት place of bikkaanii fi miila rahmaanii jedhameeti hiikama.
ስለዚህ አላህ አርሽ ላይ ቁጭ ብሎ እግሩ ደግሞ አርሽ በታች ነው ማለት ነው።
Kanumaa'uu warreen akkana jee hiikamu ni jira. Kanumaa warreen beekumsa rabbii jedhanii hiikani jira. Arshii
Beekumsi yoo ta'e immoo beekumsi Allah arshi irratti jira as hin jiru. So kursiidha beekumsi Allah.
Dhala miti, kursii yeroo hiikaa kursii jechuudha. Wasi'a kursii jechuun wasi'a ande Wasi'a jechuun bal'atee.
Naa galeera. Beekumsa jettee yoo hiikte immoo, look, beekumsa jettee yoo hiikte gubbaa arshii jira miti. Jalaan immoo
Miti kaa. Yeroonii fi wasi'a hiikaan kanaadha. Wasi'a jechuun durarratti quraanichi duratti hafee jira. Wasi'a jechuun bal'atee. Kursiyyuhu samaawaati wal ardaa, beekumsi rabbiidha samii fi dachii keessattis bikka hundatti bal'atee jira. Walaa ya'uuduhu hifdhuhumaa wahuwa al-aliyyul
Maal jettee fuuta Riyaad? Beekumsa jettee fudhattaa moo
Warreen akka jee hiikus ni jira. Yeroo beekumsa jechuudha. Beekumsi rabbii bal'ate jechuudha. Warreen ammoo mufassiroota keessaa akka Xabariidha, Imaamul Jaafari, Abu Jaafar kun qadami Rahmaanii arsii kursii jechuu kun jedhanii direct isaaniidha hiikaa kananii jira. So garuu kanaafi warreen fakkeenyaa fi dandeettii waa namaa fi ibsuu qabanii jira waan ta'eef, warreen gurguddaa nuti akkasitti beekumsa gurguddaa akkasii hin qabnu waan ta'eef, isaanii wajjin Marii godhuu ni dandeessaa, gaafiif deebii wajji godhuu ni dandeessaa jechuudha.
Tole.
Ani asumatti dhaabbadha.
እሺ።
Galatoomii, ulfaadhu, jiraadha.
መልካም፣ እናመሰግናለን።
Nagalchuu.
እሺ እፎይ፣ ሌላ ምን አለ መሰለ፣ ያው መሰረታዊ የሆነ ነገር ልንገርህና እኛ እንደ እስልምና ቁርአንና ሐዲስ በወረደ ጊዜ የወረደው በአረበኛ ቋንቋ ነው። በቀላሉ እንድትረዳኝ እሞክራለሁ። ቁርአን እና ሐዲስ በአረበኛ ሲወርድ በአረበኛ ራሱን የቻለ አገላለጽና ራሱን የቻለ አጠቃቀም አለው። አነሰ ከተባለ ቁርአንን ተፍሲሩን ለማወቅ ወይ ደግሞ የአንድን ሐዲስ ተፍሲር ወይ አፈሳሰር ለማወቅ አነሰ ቢባል አንድ ሰው ነሕው የሚባለውን ዒልም መቅራት መቻል አለበት።
እሺ፣ አሁን
ሰርፍ የሚባለውን ዒልም መቅራት መቻል አለበት። ቆይ ልጨርስ። በላጋ የሚባለውን ዒልም መቅራት መቻል አለበትኝ። ይህንን መሰረታዊ የሆነ እውቀት ያልያዘ ሰው ወይ ያልተማረ ሰው ቁርአንን እፈስራለሁ ወይ ተረጉማለሁኝ ካለ ለራሱም ጠሞ ሌላውን ማጥመም ነው ትርፉ ማለት ነው። አንተ በዚህ ላትስማማ ትችላለህ፣ ግን እኔ የእስልምናን የዓረበኛ ህግና ደንብ ነው የምነግርህ።
ችግር የለውም። በቃ ህጉን ተከተልና አሁን maybe ብንረዳዳ አይሻልም? ሀሳቡ ላይ እናውራ። መጽሐፉ
አዎ፣ እንደዛ ይሻላል። እሱ ጥሩ ነው።
ክርስቲያን ቀጥል።
በመጀመሪያ ደረጃ ሐዲሱ ላይ የተጠቀሰው ሐዲሱ ላይ መውዲዑ ከዓብዱላህ ብኑ ዓባስ ተዘገበ ተብሎ የሚጠቀሰው መውዲዑ ልቀደመይን ነው የሚለው። መውዲዑ አልቀደመይን፣ መውዲዑ አልቀደመይን ሲል የማን ቀደመይን እንደሆነ ምንም የተጠቀሰ ነገር የለም። ሰነዱ ትክክል በሆነ በተረጋገጠው ላይ መውዲዑ ልቀደመይን፣ መውዲዑ ልቀደመይን ሲባል ቀደም የሚለውን እዚህ ቦታ ላይ ሁለት እግሮች
ክፈተውና እያየነው እንቀጥል። ክፈተውና እያየነው እንቀጥል።
ምኑን ነው የምከፍትልህ?
የተጠቀሰውን።
ሐዲሱን። አንተ ቅድም ከፍተህ የለ?
አይ፣ maybe አንተ የተለየ ከሆነ ብዬ ነው።
እሺ ክፈተውና የተለየ ከሆነ እኔው እነግርሃለሁ። አብሽሩ፣ ችግር የለውም። ክፈተው አንተ። አረበኛው፣ አይ አረበኛው ችግር የለውም።
ከዚህ ጀምሮ እያነበብክ ተርጉም።
ከየትኛው ቦታ?
ከዚህ shade ካረኩልህ ወደዚህ አንብብ፣ ወደ ታች።
እሺ፣ ምንድን ነው የሚለው? መጀመሪያ ላይ وقال آخرون ይላል። ሌሎች ደግሞ ብለዋል። ምንድን? الكرسي موضع القدمين፣ ኩርሲ የሁለት እግሮች ቦታ ስፍራ ነው ብለዋል። ذكر من قال ذلك፣ ይህንን ያሉ ሰዎች ጠቅሰዋል አለና حدثني علي بن مسلم الطوسي قال حدثنا عبد الصمد ምናምን ብሎ الكرسي موضع القدمين። አያቸው። አሁን እዚህ ላይ እየጠቀሰ ያለው እፎይ ልብ ብላችሁ ከሆነ ምንድን ነው? الكرسي موضع القدمين የአላህ ነው የሚል ኢዳፋ የለም እዚህ ላይ። የአላህ የሚል ካለ እስቲ ያውጡልኝ እናንተ።
የማን ነው?
ቀጥለው ቀጥለው።
የማን ነው?
ቀደመይን ነው የሚለው።
የማን ነው እሱ?
በዚህ እንስማማ፣ ችግር የለውም። እነግርሃለሁ ምን እንደሆነ ትርጉሙን እነግርሃለሁ። አብሽሩ። ግን ሐዲሱ ላይ የተጠቀሰው አሁን ለሰው እያሳያችሁት ባላችሁትኝ ላይ መውዲዑ ልቀደመይን ይላል እንጂ መውዲዑ ቀደመይ ላህ አይልም። እዚህ ላይ አሁን መጀመሪያ ላይ ባሳያችሁ።
ቀጥለው።
ለማንኛውም ኩርሲ መሆኑን ተስማምተናል። የእግሮቹ ማስቀመጫ መሆኑን ተስማምተናል።
ችግር የለውም። አብሽሩ።
የሚቀመጡበት ነው ተስማምተናል።
አብሽሩ።
ቀጥል። ስለ እኔ ወንበር ሊያወራ እንደማይችል የእግሮች መቀመጫ መሆኑን ኩርሲ መሆኑን ተስማማን።
በምን?
ቀጥል አንብበው።
ይህንን አልኩ እኮ መጀመሪያ አልሰማኸኝም እንዴ? መጀመሪያ ላይ ምን አልኩ? አረበኛ ቋንቋ ራሱን የቻለ አጠቃቀም አገላለጽ አለው። አንተ አሁን አረበኛ ምንም basic የሆነ ነገር ሳይኖርህ ይህንን ቀጥታ ቃሉን ወስደህ ወደ አማርኛ መተርጎም ትችላለህ?
አረ ቀጥል፣ በቃ ተርጉመው። አሁን እኮ ተስማማን በአንተ።
አላህ የሚል እንዳሌለ ተስማማን በዚህ።
ቀጥል አንብበው።
ዝቅ ብለህ አንብበው። ቆይ አባ ቀጥል ቀጥል። ለምን አታነበውም? እያነበብክ ወንድማችን ቀጥል እስኪ ዝቅ ብለህ አንብበው።
ክርስቲያን
ለምን እያነበብክ
እያሳያችሁኝ ያላችሁት ስለ እስልምና መሰለኝ አይደለም? ስለ እስልምና መሰለኝ አይደለ? እያሳያችሁ ያላችሁት። ቆይ ቆይ ቆይ፣ ስሙኝማ፣ ስለ እስልምና ነው አይደለ?
ለምን ማንበብ አልፈለግም አንተ? ቀጥል። ወይስ እኛ እናንብበው?
ምኑን ነው ማንበብ የማልፈልገው?
አታንብብልኝ፣ ስማኝ። እኔ ሙስሊም እኮ ነኝ። እኔን ስማኝ እንጂ።
አንብብና ተርጉምልና ቀጥል።
ችግር እተርጉምልሃለሁ፣ ችግር የለውም። ስማኝ፣ እኔ የምልህን ስማኝ።
ተስማማን እኮ፣ ወንበር መሆኑን ተስማማን እግር ማስቀመጫ መሆኑን ተስማማን።
እኮ ስማኝ። እሺ።
አሁን እኮ መቀጠል እኮ ነው።
እስኪ አንብበው ከዚህ ጀምሮ፣ እስኪ አንብብ፣ እስኪ እያነበብክ እስኪ።
አይ፣ ለመስማማት አይደለ እየተስማማን ያለ ነው?
እኮ እንድንስማማ እያነበብክ ተርጉምልን።
ችግር የለውም። አነብልሃለሁ፣ ስማኝ። ይሄ ሁሉንም አነብልሃለሁ፣ ስማኝ።
ቀጥልን ቀጥልሽ። የእግር መቀመጫ ኩርሲ የእግር መቀመጫ እንደሆነ አምነሃል። የማን እግር መቀመጫ እንደሆነ ቀጥል። አሁን እሱን ያጣኸው።
ስማኝማ፣ ቁርአንና ሐዲስ ቁርአን በጠቀሰው መሰረት ውስጡ ሁለት አይነት አንቀጾች አሉት። ቁርአንም ቢሆን ሐዲስ ሁለት አይነት ነገራቶች አሉ። ምናልባት ሰምታችሁ ከሆነ ሰምታችኋል ብዬ አስባለሁኝ። ሙሕከምና ሙተሻቢህ የሚባል ነገር አለ።
ሱራ 3:7 አትጥቀሰው፣ አይጠቅምህም። ምክንያቱም ሱራ 3:7 አይጠቅምህም። ሱራ 6 sorry 16 114፣ ሱራ 16 100፣ ቆይ፣ I mean 6 114፣ 6 115፣ 16 89፣ 12 111 ጋር ይጋጫል። 16 43 ላይ እኛን ትጠይቀናለህ፣ ያንን እንመልስልሃለን። 94 እኛን
አይጋጭም። ይሄ ያንተ አመለካከት እኮ ነው።
ቁርአን
ያንተ የራስህን አመለካከት ነግረህኝ ይጋጫል እያልከኝ ይህ ትክክል አይደለም። ይሄ እንዲህ አይነት አካሄድ ትክክል አይደለም። እንዴ አንተ ነህ የምታስተምረኝ እኔን። አንተ ምን እያልከኝ ነው? ስለ እኔ ሃይማኖት ስለ ራሱ ትክክል አይደለም ይጋጫል እያልከኝ እኮ ነው። እኔ ነኝ እንደሚጋጭ የማውቀው ወይስ አንተ ነው የምታውቀው? አይጋጭም። ይሄ እኔ እንደማይጋጭ አድርጌ እንዴት አድርጌ እነግርሃለሁ? አንተ ስማኝ፣ ከፈለግ ትጠይቀኛለህ።
ጨርሰው። እሺ ጨርስና አልተረጉም።
የተጋጨብህ ለምን እንደሆነ ታውቃለህ?
አንብበህ እኮ አልጨረስክም።
አይደለም የሚጋጭብህ በአንተ ላይ አይደለም፣ በአንተ ላይ የሚጋጭብህ ለምንድን ነው መሰለህ? ቀጥታ ቃል በቃል ወደ አማርኛ translate Google ገብተህ ስላደረግከው ተጋጨብህ እንጂ አይጋጭም።
አይደለም።
ኡስታዝ አንዴ አንዴ ቆይ፣ ለእኔ
ቆይ ሳላዲን፣ ሳላዲን፣ ቆይ ሳላዲን ጣልቃ አትግባ። ይጨርሱ ኡስታዝ።
አይደለም፣ አንዴ ከፈቀዳችሁልኝ አንድ ነገር ለመናገር
ቆይ ቆይ ቆይ። ቆይ ኡስታዝ ይጨርሱ።
እኔ እናንተ እፎይ።
ኡስታዝ፣ ኡስታዝ ቆይ፣ ምንም ማለት ለምን pause እንዳደረጉ አልገባኝም። እያነበቡ መጡ። ከዛ ወደ ራሱ ሆነ pause ያደረጉት እንጂ ጣልቃም አልገባም።
አላደረኩም አላደረኩም። በቃ ግዴታ አይደለም፣ ግዴታ መገንዘብ ያለባቸው ነገር እንዳለ ልንገራችሁ ብዬ ነው
እኮ ይህንን
አሁን እናንተ ስለ እስልምና እኔን እየጠየቃችሁ አይደለም?
ኡስታዝ፣ ይህንኛውን ከጨረሱ በኋላ እኮ ሙተሻቢ ያለ የለም እዛ ላይ መግባት ይቻላል። ምክንያቱም shift ያደርጋል። ያ ቅድሚያ ይህንኛውን እንጨርስ ግን።
Shift አያደርግም። እሺ። ለዚህ ራሱ basic ኡ አንተ ባትረዳኝም እስቲ አንድ ጊዜ አድምጠኝና ከአድማጮች ካልተረዱኝ እነሱ ይጠይቁኝ ወይ ይክሰሱኝ። አንተም ጋር ከፈለግ ግን አድማጮች ይረዱኝ። አንተ እስቲ አንድ ጊዜ ጠብቀኝ።
አድማጮቹ አንብብ እያሉ ነው ኡስታዝ።
ቆይ ቆይ ቆይ፣ አንባቢዎችንም ተመልካቾችንም ይህንን ነገር ልንገራቸውና ከዛ አነባለሁ። ችግር የለውም። ስማኝማ ይህንን እና በዚህ መሰረት ቁርአን ላይ በተጠቀሰው መሰረት ቁርአን ውስጥ ያሉትን አንቀጾች በሁለት ቦታ ይከፈላሉ። ሙሕከምና ሙተሻቢህ የሚባሉ አንቀጾች አሉ። ሐዲስም ላይ ተመሳሳይ የሆነ ነገር አለ። ምንድነው ሙሕከምና ሙተሻቢህ ብላችሁ ከጠየቃችሁ፣ ሙሕከም የሚባለው እንደ አረበኛ አገላለጽ አንድና አንድ ትርጉም ብቻና ብቻ ያለው ሲሆን ይህ ነገር ሙሕከም ይባላል። ምንድን እንደሆነ ያው እንደናንተ ባይሆንም አረበኛ ለሚረዳ፣ አረበኛ ለሚያነብ ሰው ግልጽ የሆነ አይነት፣ ግልጽ የሆነ፣ ዋዲሕ የሆነ መልእክት የሚያስተላልፍ ሆኖ ሲገኝ እንዲህ አይነት ነገራቶች አንቀጾች ሙሕከም ይባላሉ። ሙተሻቢህ የሚባሉትኝም ደግሞ አሉ። ሙተሻቢህ የሚባሉትኝ እነማን ናቸው? ሙተሻቢህ የሚባሉ አንቀጾች አሻሚ ትርጉም ያላቸው፣ ሁለት ወይም ከሁለት በላይ የሆነ ትርጉም ያላቸው አንቀጾች ሲሆኑ ሙተሻቢህ ይባላሉ። ከሐዲስም ሆነ ከቁርአን እንደ አረበኛ አገላለጽ፣ አረበኛ አገላለጽ እምላችሁ ቁርአን በአረበኛ ስለወረደ፣ ሐዲስ በአረበኛ ስለወረደ ነው ይህንን እምላችሁ። ስለዚህ ቃል በቃል
Lecture lecture አደረጉት እኮ፣ ነገር ነውት እኮ። እሱንማ ሱራ 3 ሱረቱል ኢምራን
መች ነገርከኝ? እኔ ልንገርህ ብዬ እኮ ነው፣ ስላልነገርከኝ ነው።
ሱረቱል ኢምራን ቁጥር 7 ላይ እንዳለ እናውቃለን። ሙተሸቢሃ እሱም ቢሆን ከሱረቱ ነህል ቁጥር 89 ጋር ይጋጫል እያልን ነው።
ትርጉሙ ስላልገባችሁ እኮ ነው።
ይጋጫል። ይሄኛው ግን ሙተሸቢሃ ነው የሚለው የሚሉ ከሆነ
ማወቁና
ኡስታዝ።
አዳመጥ ነው።
ያው ሙተሸቢህ አይደለም።
ኡስታዝ፣ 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 ለምን ወደዛኛው part shift እንዳደረጉ አልገባኝም። ምክንያቱም look አነበቡት።
እኔ አስረዳሃለሁ።
ቆይ አንዴ።
እኔ አስረዳሃለሁ።
ቆይ አንዴ። ለምን መሰሉት?
እኔ አስረዳሃለሁ።
ቆይ፣ ራስዎትን ነው እንትን ያሉት፣ ወጥመድ ውስጥ የከተቱት። ምክንያቱም ሙተሻቢ ነው የሚል ውስጥ ለምን እንደ ቆይ አንዴ። ምክንያቱም ስለ ኩርሲ እንደሚያወራ ተስማማን። ኩርሲ ነው አሉ፣ ተስማማን። እግር ማስቀመጫ ነው እንደሚል ተስማማን። የማን ነው የሚለው ላይ ግን አልተስማማንም፣ ገና አልታወቀም። Okay፣ ልክ እዚህ ጋር ሲመጣ ይልቅ ምንድን ነው ያደረጉት? ቆይ የማን እንደሆነ ላለመግለጥ ሙተሻቢ ይሆናል ወደሚለው ጋር ገቡ። ስለዚህ ሙተሻቢ የሆነ ነገር አለ ካሉ ቆይ እስማማለሁ። ለስ ቆይ በእርሶ ልስማማ፣ ሙተሻቢ ነው ብዬ ልስማማ፣ እርሶ አሉ እርሶ እኔን ግን ልክ አይደለህም ብለው መሞገት አይችሉም።
ልጨርስልህ፣ አልጨረስኩም።
አንዴ ቁርአኑ በራሱ ስህተት እንዳለው ልንገሮት። ሙተሻቢ ነው ሲሉ ለእርሶ ነው። ግልጽ ያልሆነ አለ ሲሉ ግልጽ ያልሆነ ነገር
ያልሆነ አይደለም።
Please።
አይደለም፣ ግልጽ ያልሆነ አይደለም። እንደዛ አይደለም። አይደለም፣ ግልጽ ያልሆነ አይደለም። ምናልባት ለአንተ ግልጽ ላይሆን ይችላል እንጂ ግልጽ ያልሆነ አይደለም።
ታዲያ ሙተሻቢ ነው ብለው ለምን ገቡ? ስለ ሙተሻቢ ለምን ነገሩን?
ጎበዝ፣ ጥሩ ጥያቄ እመልስልሃለሁ። አድምጠኝማ። በመጀመሪያ ደረጃ ቁርአን ላይ ግልጽ ያልሆነ ነገር አለ የሚል ነገር የለም። አንተ እንደዛ ከተረዳህ ቁርአን ላይ ግልጽ ያልሆነ ነገር አለ የሚል ነገር የለም። ችግሩ ምንድን መሰለ? ችግሩ ለእነኛ በእውቀት የመጠቁ በእውቀት ስር ለሰደዱትኝ ሰዎች ግልጽ ነው ምን እንደተፈለገበትኝ ለነሱ። ቁርአኑ ራሱ የሚለው ያ ስለሆነ والراسخون في العلم ብሎ የጠቀሳቸው በእውቀት ስር የሰደዱ የመጠቀ እውቀት ያላቸው ሰዎች ዑለማዎች፣ ሊቃውንቶች ለእነርሱ ግልጽ ነው። ግን ለእኔና ለአንተ ቢጤዎች ለምሳሌ ግልጽ ካልሆነ ማለት አይደለም፣ አይደል?
የጠቀሱት ምንም እኮ አያስፈልግም ነበር እኮ።
እነግርሃለሁ። ጥሩ እነግርሃለሁ። አብሽሩ። ይሄንን የጠቀስኩበትኝ ምክንያት ምንድን ነው? ሐዲሱ ላይ ዑለማዎች ብዙ አይነት አቋም አላቸው። ይህንን የጠቀስኩበት ምክንያት አንደኛ አንዳንድ ዑለማዎች ምን የሚል አቋም አላቸው? እሺ ስማኝ። አንዳንድ ዑለማዎች ምን የሚል አቋም አላቸው? ሐዲሱ ሙተሻቢህ ነው የሚል አቋም ያላቸው ዑለማዎች አሉ። አንዳንድ ዑለማዎች ደግሞ ሐዲሱ ላይ የተፈለገበትኝ መውዲዑል ቀደመይን ሲባል የተፈለገበት ኩርሲይ የሚባለው ፍጡር፣ ቅድም አንድ ወንድም እንደጠቀሰው ኩርሲይ ማለት ዒልም ወይ እውቀት ነው ብሎ የተናገረው አንዳንድ ዑለማዎች ያንን አይነት አካሄድ ያላቸውም አሉ። አንዳንድ ዑለማዎች ደግሞ ምን አይነት አቋም አላቸው መሰለ? ኩርሲይ الكرسي موضع القدمين ማለት ከዓርሽ አንጻር፣ ኩርሲይ ከዓርሽ አንጻር ስናነጻጽረው ትንሽ ከመሆኑ የተነሳ ትንሽነቱን ለመግለጽ ነው። ትንሽነቱን አናሳነቱን ለመግለጽ መውዲዑል ቀደመይን ብለው ጠቀሱትኝ። ልክ በእግር የሚረገጠው ለምሳሌ አልጋ ላይ አንተ እንደ በርጩማ አይነት ነገር ረግጠው ወደ አልጋ ይወጣሉ። እንደዛ ያክል ነው ኩርስይ ለማለት ነው ብለው ዑለማዎች ደግሞ ይህንን ሐዲስ ራሱ አንቀበለውም ሐዲስ በትኝ ስለሆነ ብለው የተናገሩ ዑለማዎችም አሉ። አሁን አንተ እዚህ ላይ የጠቀስከው ቁርጡቢ ተፍሲራቸው ላይ መጥቀሳቸው ብቻ ደግሞ እንደ እስልምና እንዳንተ አእምሮ አይደለም። አንድ ሐዲስ የሆነ ኪታብ ላይ ሲጠቀስ መጠቀሱ ብቻ ሰሒሕ ሊያስብለው አይችልም። ሰሒሕ የሚባልበት ራሱን የቻለ መስፈርት አለው።
አንብብ አንብብ ኡስታዝ አንብቡት። እሺ።
አሁን ያልኩ ሰምተኸኛል? አሁን ያልኩ
ያ እይታዎችን ነገሩኝ
ነገርኩህ እኮ፣ ስለ ሐዲሱ ነግሬሃለሁ እኮ።
ረመዳን ተመለስ፣ አሊያም አስወጣለሁ። ቅድም ኦሮምኛው ልጅ ከተናገረው የተለየ አይደለም የነገሩኝ። ኦሮምኛው ልጅም
እስላም ነው ህይወቴ፣ ጀነት ነው ምኞቴ።
አይ እሱማ እግር ነው ያለው፣ እግር ነው ያለው እሱ።
ቆይ ቆይ፣
ለአላህ እግር አለው እኮ ነው ያለው እሱ።
ቆይ አንዴ ከድጃ mute አድርጊ።
ወይ
ቆይ ከድጃ mute አድርጊ።
አላህ እግር አለው ነው ያለው እሱ።
No,
እሱ አላህ እግር አለው ነው ያለው።
እግርን አሰበተ፣ ችግር የለም። እግርን አጸደቀ እሱ። ነገር ግን እይታዎችን ደግሞ አስቀመጠ። እውቀት ነው ያሉ
ትክክል አይደለም።
ቆይ እኮ እርሶ ነው ያሉት እኮ እርሶ ነው ያሉት። እርሶ ትክክል አይደለም ሲሉ የራስዎትን የሆነ ሰው ዘው ይሆናል፣ የሆነ ሙፈሲር እዛው ሊሆን ይችላል። እሱም ደግሞ
እግር አላልኩም እኔ እግር አላልኩም
ቆይ እኮ ችግር የለውም እኮ አይበሉ።
የአላህ እግር አላልኩም እኔ። ችግር አለው።
እኔ አሉ አላሉ እኮ አይደለም። አሁንም እኮ ሙግቴ እርሶም እኮ የተለያዩ እንደዚህ ብለውም ያስቀመጡ አሉ ያሉም አሉ እያሉ እኮ እየነገሩን እየሰማን ነው አይደለ? የእርሶ ሙፈሲር ጠቅሶ ለምሳሌ አንዋሽ ጠበሪም ብለውታል፣ ቁርጡቢም ብሎታል ብሎ እኮ ነው የወጣው ልጇ። እግር ማስቀመጫ ብለውታል።
ሐዲሱን እሱ እንደምታውቀው እነኚህን ሰዎች ታውቃለህ እኮ፣ ለምን ጠይቀኛለህ? ሐዲሱን ቃል በቃል ወስደው ወደ አማርኛ ቁጭ ቁጭ የሚያደርጉ እነሱም እናንተም እኮ የእነሱን ፈለግ ተከትላችሁ እኮ ነው።
አላነባሉም እኮ እርሶም እኮ አላነባሉም፣ አስቸገሩ።
እኔማ በቃ ስለ ሐዲሱ እኮ ነገርኩ። ስለ ሐዲሱ ቁልጭ አድርጌ ነገርኩ እኮ። ስለዚህ ሐዲስ እንደ እስልምና ፈልገህ ከሆነ እንዲህ አይነት አካሄድ አለው፣ ብቻ አላህ እግር አለው የሚለው አካሄድ ትክክል አይደለም እያልኩ ነው እኔ።
እኔ እኮ የእርሶን እምነት እኮ አውቃለሁኝ። እግር እጅ እግር አለው ብለው እንደዚህ እንትን እንደማይሉ እኮ አውቃለሁኝ። ነገር ግን ሐዲሱ ላይ የተከፈተው መረጃው ላይ እንዲሞግቱኝ ነበረ። ያንን እንደማታጸድቁ አውቃለሁኝ። Okay፣ ይህንኛውስ?
አጸደኩልህ እኮ አጸደኩልህ። ምናልባት አንተ ይሆነኛል ብለህ ላታስበው ትችላለህ እንጂ ስለ ሐዲሱ ነግሬሃለሁ። አንዳንድ ዑለማዎች ሐዲሱ ትክክል አይደለም አንቀበለውም ብለዋል አልኩ። አንዳንዶች ደግሞ ሐዲሱ ትክክል ቢሆን እንኳ እንዲህ እንዲህ አይነት አካሄድ አፈሳሰር አለው ብለው ገልጸውታል ብዬ እኮ ነገርኩህ። ከዚህ የበለጠ ምን ትፈልጋለህ? ያው ከዚህ የበለጠ ብቻ እኔ ከአንተ የምፈልገው ምንድነው መሰለህ እፎይ፣ እዚህ የገባሁበትኝ ዋና ዓላማ ራሱ በመጀመሪያ ደረጃ ሙስሊሞች እያልክ ስለነበረ አላህ እግር አለው እግሩ እዛ ኩርሲ ላይ ያስቀምጣል የሚሉ ሙስሊሞች ናቸው ስላልክ የሙስሊሞች እምነት ደግሞ እንዳልሆነ ለመግለጽና ለማጽደቅ ያክል ብቻ ነው የገባሁትኝ። ስለ አላህ እግር አለው እጅ እግር አለው የሚል ሙስሊም የለም።
ኡስታዝ አሁንም ወደኋላ እየመለሱን ነው። ምክንያቱም ቆይ ቆይ፣ ጠበሪም እንደዛ ብሎ አስቀምጧል።
አይ አልተመለስኩም።
እንደዚህ ብለው የሚያምኑ እንዳሉ አስቀምጠዋል። ቁርጡቢም እንደዛ ብሎ አስቀምጠዋል።
አምጣ በለው የለም። ለምን የለም ብለህ ልጠይቀው ትችላለህ።
አንብቡት። እሺ።
እፎይ።
አንብቡት። እሺ ኡስታዝ አንብቡት።
የለም የለም፣ እንደዛ
እፎይ።
ካሊድ።
እፎይ ስማኝማ፣ ለምን የለም እንደምልህ ታውቃለህ?
እኮ እንደዛ ብለው ማያምኑ ከሆነ የለም ከተባለ እነ ጠበሪ የተናገሩትን እነ ቁርጡቢ የተናገሩትን ላምጣሎት እኔ፣ እርሶ ግን ያንብቡት።
እፎይ ለምን የለም ሐዲሱን ብቻ እኮ ነው የምትለኝ። ሐዲሱን እኮ ነገር ያለው እንጂ ቀደም የሚባል رجل جارحة ወየው جارحة የሚባል قدم የሚባል ነገር يعني جارحة አካል እግር ማለት ነው። አካል በሚለው ትርጉም አለው ያለ ማንም የለም። ይህንን ንግግራችን እኮ እዚህ ላይ ነው ዋና ግጭታችን ራሱ እኮ እዚህ ላይ ነው እንጂ ሐዲሱን ቁጭ አድርገውታል።
እኮ ያንብቡት።
ስለ ሐዲሱ ነገር ያለው ምንም ማንበቢ ትርጉም የለውም እኮ፣ ስለ ሐዲሱ ነገር ያለው።
እኮ የእግር ማስቀመጫ እንደሆነ ቅድም ኩርሲውን ተስማማን እኮ፣ ግን አንብቦ ግን አልጨረሳሉን። አንብቡልን።
ነገርኩህ እኮ የእግር ማስቀመጫ ያክል ነው ብለው የጠቀሱ ዑለማዎች የእግር ማስቀመጫ ያክል ያሉትኝ ከምን አንጻር እንደሆነ እኮ ነገር ያለው።
ያክል አይደለም ኡስታዝ፣ ያክል ሳይሆን የእግር ማስቀመጫ።
እንዴ ኧረ እፎይ አንድ ነገር ልጠይቅህ፣ አንድ ነገር ልጠይቅህ፣ የሆነች ነገር ላስረዳ እባክህን ተረዳኝ። አንዲት ነገር ለምሳሌ እኔ ካልኩኝ أكل زيد خبزا ካልኩኝና أكل زيدا خبز ካልኩኝ ልዩነቱ ምንድን ነው?
ቀደም ያሉትን ለምን አሁን ወደኋላ ፈገፈጉ? ቀደም ብለው ነበር።
አላፈገፈግኩም። አንተ ማፈግፈግ መሰለህ እንጂ ምናልባት ሰውን ለማወዛገብ ከሆነ እንጂ እኔ የሆነ ነገር ላስረዳ ብዬ ነው። ይሄ ነገር ልዩነት አለው የለውም? አረብኛው።
ቆይ ቆይ፣ ቀደም ምን ብለው ነበር የፈሰሩት ኩርሲውን?
ምን ብዬ ነው የፈሰርኩት?
ምን ብለው እንደፈሰሩ ያስታውሱ ሲያነቡ?
ነግሬሃለሁ እኮ፣ ደግሜም ነግሬሃለሁ እኮ።
ምን ብለው ነገሩኝ?
የእግር መቀመጫ የሚለው ቃል በቃል ጥሬ ቃሉን ከወሰድክ ወደ አማርኛ ይህንን ነው የሚሰጥህ። እሺ የእግር መቀመጫ የሚለው ነገር ምንድን ነው?
ከዓርሽ አንጻር የእግር መርገጫ ያክል የሆነ የኩርሲይን መጠነ ልክ ከዓርሽ አንጻር ያለውን መጠነ ልክ ለመግለጽ እንጂ እንዴ አንተ አይደለም ማለት እኮ አትችልም። ይህንን እፎይ።
ክርስቲያን ክፈተው። ከአርሽ አንጻር look አንብቡትና ከአርሽ አንጻር ኩርሲው የእግር መቀመጫ ያህል ነው ይላል ይሄ ክፍል።
ነግሬሃለሁ እኮ፣ አንተ አልገባ አልከኝ እኮ፣ አረበኛ አላቅም አልከኝ። እሺ አረበኛ ካላወቅ ይህንን እንዴት አድርገህ ትፈስራለህ?
ችግር የለውም፣ ችግር የለውም። እዚህ ጋር ኩርሲው ከአርሽ አንጻር መረገጫ ነው የሚለውን እስቲ አርሽ የሚለውን እስቲ ያሳዩኝ እዚህ ላይ።
ይህ ኧረ
ይቀጥሉ።
የተፈለገበትኝን እኔ ነኝ የማውቀው፣ አንተ ነው የምታውቀው።
የተፈለገበት ምናምን አይደለም። አርሽ የሚለውን እስቲ ኩርሲው ከአርሽ አንጻር የእግር መረገጫ
እንደዛ
ሰርተውታል። አሳዩኝ እስቲ።
አንተ እየሄድክ ያለኸው እኮ ወሃቢያ አካሄድ ነው። አንተ እየሄድክ ያለኸው የተፈለገበት ስለ ሃይማኖቱ ምንነትን ያውቃለሁ።
የለም።
ዑለማዎች ያሉትኝን እኔ ያውቃለሁ። አንተ አይደለህም የምታውቀው ይህንን።
የሌለ ቃል ነው እየጨመሩ ያሉት። የሌለ ቃል ጨምረው ነው እየነገሩኝ ያሉት።
አይደለም፣ አንተ መሰለህ እንጂ አይደለም። አንተ መሰለህ እንደዛ። ናሕው ካልቀራ፣ ሰርፍ ካልቀራ፣ በላጋ ካልቀራ የተፈለገበት ምን እንደሆነ እንዴት ታውቃለህ?
አርሽ ያለው ከአርሽ አንጻር ነው እያለ ይላል እዚህ ክፍል ላይ።
አይ አይ እፎይ።
ማለት ሁሉንም ነገር የሚናገሩትን ነገር by the way አወቅኩት ማለት ይቻላል። በጣም ይቅርታ እና ምክንያቱም ምንድን ነው አንብቡ ሲባሉ እያነበቡ አይደለም። የእግር ማስቀመጫ የተባለው ከአርሹ አንጻር ስለሚያንስ ነው የሚል ነገር እዚህ ጋር በነገራችን ላይ የለውም።
እዛ ላይ የለም እኮ፣ ተቀብያለሁ። እዛ ላይ የለም፣ ግን የተፈለገበት
እና የሌለ ነገር ለምን ያወራሉ? የተፈለገበት የእርሱ ሀሳብ ነው። የእርሱ
አንተ አረበኛውን የተፈለገበትን አንተ ታውቃለህ?
እኮ
አረበኛው የተፈለገበትን ታውቃለህ አንተ?
ኧረ በቅዱስ ሚካኤል።
ሰላም በሉ ብቻ። አመሰግናለሁ። ብቻ እግር ማለት እንዳልተፈለገበት ብቻ እኔ ልገልጽላችሁ ነው የገባሁትኝ። አመሰግናለሁ። እፎይ።
እሺ፣ thank you ኡስታዝ። Okay፣ ሳላዲን እንኳን ደህና መጣህ።
እንኳን ደህና ቆያችሁ። ሰላም ናችሁ?
አለን። እንዴት ነው ዛሬ? ምንድን ነው የእናንተ ዘመዶች ቴን የተሰበሰባችሁት?
አይ የተወሰነ ትንሽ ቅድም አካባቢ ያው ለመናገር ፈልጌ ነበር፣ ስላልቻልኩ ነው እንጂ ላስማማቸው ነበር። ያው ዝም በል ስላላችሁኝ።
ሁለት ሰው የሚያወራ ከሆነ ሌላኛውም ያነሳል፣ መረባበሽ ውስጥ ይገባል። ለዛ ነው።
አይ እሳቸው ኡስታዝ ስለሆኑ
Okay።
እሳቸው ጋር እንትን ነን።
Okay። የተለየ አቋም አለ አንተ እዚህ ላይ?
እኔ የለኝም። አሁን አንድ የምናገረው ነገር ማለት ነው፣ እሳቸው እንዳሉት ቃል ላይ ሁለት እንትን አለ ይላሉ። አሁን ቅድም ያነሱበት ምክንያት ያው ለመናገር ያክል ነው እንጂ እኔ ልወያይ አይደለም። አኪድ ከጎኔም ሰው ተኝቷል። አፍኜ ነው ራሱ እያወራሁ ያለሁት። እና ሙተሻቢህና ሙሕከም አለ፣ ግልጽና አሻሚ ሆኑ ሁለት። አሻሚ ማለት ሁለትና ከዚያ በላይ ትርጉም ያላቸው ቃላቶች ማለት ነው። ያው በሁሉም ቋንቋዎች ላይ አሉ እነዛ ነገራቶች። እና ግልጽ የሆነው ትርጉሙ ቅድም እንደተረጎሙት ምንድን ነው፣ ኩርስይ ላይ እግር ያስቀምጣል የሚለው የሆነ ማዕና ነው ማለት ነው፣ ትርጉም ነው ምን የሚለው ቀጥተኛ ትርጉሙ። ነገር ግን ሁለትና ከዚያ በላይ ትርጉም ይይዛልና የሚፈለግበት ደግሞ በዛ በሀዲሱ ወይም በንግግሩ ይህንኛው ነው ብሎ አብራርተዋል። ኢንሻአላህ ያው ሰሞኑን ለሁሉም ለመናገር የምፈልገው ነገር በእስልምና ዙሪያ ላይ ክርስቲያኖችን እኔ ቤት ላይ እንጋብዛቸዋለን፣ ውይይቶች ይደረጋሉ። በቃ እንድትወዲያው አሁን ለማውራት ብዙ እንትን ስላለ ነው፣ ይቅርታ አድርጉልኝ።
እሺ፣ thank you። ሚስባ ሰላም ነው። Best teacher ነው የሚለው፣ sorry, my best teacher መሐመድ ሚስባ ሰብሪሁን ሁንት ነው። ሰላም ብያችኋለሁ። ሁቢ ማም mute ናችሁ ሁላችሁ።
Hello.
Hello ካሊድ።
Hello.
ይሰማል? ካሊድ ነው። ሰላም በለንና mute አድርጋ እንዴ።
ሰላም እፎይ፣ ሰላም ብያለሁ።
ሰላም ብያለሁ እኔ። Okay ካሊድ፣ I think የተለየ ሀሳብ አለ ካሊድ? Okay እሺ።
እናቴ ስርባል።
ሰብሪውን አንድ የ mute ሰብሪ። Okay አንተ አቋም ምንድን ነው እዚህ ላይ?
እኔ ወንበሩ ያለ እግር ማስቀመጫ ነው አልክ?
አዎ እንደዛ ይላል። ሙፈሲሮቹ እንደዛ ብለው ያስቀምጡታል።
እነማ?
ጠበሪ፣ ቁርጡቢ፣ የትኛው ማንን እንደምትከተል አላውቅም።
አይ ውሸት ነው እሱ።
ስለዚህ ሙፈሲሮቹ ውሸታም ናቸው ማለት ነው። አካል የለውም ብለህ ነው የምታምነው?
አዳምጥ። አላህ እኮ ምድርና ሰማይ የፈጠረ እሱ ነው። አንተም የፈጠረ።
እኔ ስለ እግሩ ማስቀመጫ ነው እያወራ ያለሁት እንጂ ማን ፈጠረን አለ። ኩርሲው ምንድን ነው?
አይደለም፣ አይደለም።
ኩርሲው ምንድን ነው?
የአላህ እግር መቀመጫ ነው አልክ መንበሩ።
እንደዛ ይላሉ ሙፈሲሮች።
ኧረ ውሸት ነው፣ ውሸት ነው። የለም እንደዛ ምለው።
ኢብን ከሲር፣ ሼክ አልእስላም የምትለው አንተ ሙሐመድ ኢብን አብደል ዋሃብ ሙስሊም እንትና ዋብያ ኮንግ፣ ኢብኑ ተሚያ፣ ቁርጡቢ ልጨምርልህ እያልኩ ሄድልሃለሁኝ። የአላህ እግር ማስቀመጫ ነው ብለዋል። ኩርሲ ማለት የአላህ እግር ማስቀመጫ ነው።
አይ ውሸት ነው፣ ውሸት ነው አቦ፣ ውሸት ነው።
ስለዚህ ሙፈሲሮቹ ውሸታም ናቸው ማለት ነው።
ነው አቦ።
እ
እናስ
አዎ አለኝ እኮ ይሄን አንጀቴ ምን
Egaa Maali እግር እ
Ni kijibu. Mufassiroonni ni kijibu. Mufassiroonni
የአላህ እግር ማስቀመጫ maali ከኒ እንደገኝ እንጅሩ ቁርአን keessa.
Mufassirootatu akkas jedhe.
Mufassiroota ni kijiban boo hin jiru. የአላህ እግር ማስቀመጫ ስራ እንደገኝ malee ሙፈሲሮonni akkas hin jedhu.
ብለዋል አልኩ እኮ። ኢብን ከሲር ተፈለክ ሌላ ማነው? ኢብን ከሲር፣ ሙሐመድ ኢብኑ አብደል ዋሃብ፣ ቁርጡቢ፣ ጠበሪ፣ አራዚም ብሎታል። አራዚ፣ አልባሃቂ።
አልሱዩጢ ይቀጥላል። ሁሉም ናቸው።
የእግር ማስቀመጫ ነው።
እኔ እየሰማሁት አይደል እንዴ?
ዛሬ ገና ነው የሰማሁት። ካሊድ፣ ካሊድ ዛሬ ገና ነው የሰማሁት።
እኔ ቆየሁት ከሰማሁት።
Har'a dhageesse har'a እ ችግር የለውም። በቃ ያ ቀደም ያሉት ችግር የለውም። እሺ ሚስባ እንኳን ደህና መጣ። ሚስባ ሊያውቀው ይችላል። ወዳ
እንኳን ደህና ቆያችሁ።
ዛሬ ምንድን ነው እሱ ከአባሾች ጋር ነው እንትን ስትለኝ የነበረው። አመጡም እንደ ዋብያዎች?
ኧረ ጭቅጭቅ አያስፈልግም።
የምን ጭቅጭቅ የለም እኮ ዛሬ።
ኧረ መጀመሪያ አካባቢ ሰምቼ ነበር። የሚያስጠላው እንደዚህ በፍቅር ሲሆን ደስ ይላል።
አዎ፣ በመጀመሪያ ገብተው ስድብ አደረጉ። በመጀመሪያ ስድብ ነበረው። በኋላ ላይ ግን
ለምንድን ነው የማታወጣቸው? የሚሳደቡት እኮ ያው ኃላፊትና አንተ ስልጣን እጅ ስላላለ አውጣቸው። ትንሽ ሲጀምሩ
ያ አንደኛውን ስታስወጣ ያኛውም ያው ተመሳሳይ ሆነው እኮ ነው፣ ተመሳሳይ ሆነው ነው። Okay ስለ ኩርሲው ትንሽ እናውራ።
ሁሉንም አስወጣው። ከዛ በኋላ ኩርሲው አህባሹ እንዳለው ነው የኔ አቋም እንደዛ ነው።
ጭራሽ አባሽ ሆንክ ዛሬ፣ አባሽ ሆንክ ሚስባ።
አዎ።
ሚስባ አባሽ ሆነ። ቀጥተኛ ከኃይለኛው አብያ ወደ አባሽ።
አንዴ እድል ሰጠኝ እፎ፣ አንዴ ብቻ ተናግሬ ልውረድ።
አይተወርድ አንዴ። ስንት ቀን እንዳልተከራከርን ዛሬ የእነሱ ይሻለኛል አልክ።
ይኸው እኮ ነው ሀቅ፣ ይኸው ነው ሀቁ ነው።
ባለፈው ሞግቼ ያለው ታስታውሳለህ? ሞግቼው ነበር። ሀባሾች እያሉ ሚስባን ሞግቼው ነበረ በኩርሲ ዋሌ ባለፈው ሞግቼ ካስታወስክ ብዙ ተከራክረን ነበረ። ዛሬ ሀሳብ ቀይረ መጣ። ሀባሾችን እዛ መጣ። ሀባሾች እያሉ እየሞገትኩ ነበረ። Anyways ባለፈው እነሱ እንደውም አልተከራከሩኝም ነበረ። ከእናንተ ጋር ነበር። ያላ እግር መቀመጫ ብለው ነው የፈሰሩት። እንዴት ታደርገዋለህ?
ጦበርይንም እያየሁት ነበረ። ታች ወጥቼ ቁርጡቢንም ሁሉም አይቼዋለሁ ማለት ነው። እነሱ እዚህ ጋር ያለውን ነገር አስቀምጠው እንዲያውም ጦበሪ ምንድን ነው የሚሉት ዒልምም ብለውታል። ኩርሲይ የሚባለውን ነገር እንደዛ እንደዛ እያሉ አስቀምጠውታል እንጂ ጦበሪ የራሳቸው እንደዚህ ነው ብለው አስቀምጠው አይደለም። እኔ ነግሬሃለሁ መጀመሪያም ይህን ሀዲሱን ብዙ ዑለማዎች ዶዒፍ ነው ብለው እንትን ብለውታል። የተጻፈው ሁላ ደግሞ ሶሒህ ነው ማለት አይደለም። ደግሞ ኢማሙ ጦበሪይም ብትል፣ ራዚይም ብትል፣ በይሐቅይም ብትል፣ ቁርጡብይም ብትል አህል ሱና ወልጀማዓ ትክክለኛ መሻይኾች ናቸው። ትክክለኛ አላሁ ተዓላን ቦታ አቅጣጫ አያስፈልገውም ብለው የሚያምኑ፣ አላህ በአርሽም ቢሆን በኩርሲ የሚገለጽ ጌታ አይደለም። ከእነዚህ በስተፊት የነበረ በአርሽ ላይ ነው የማይባል ጌታ እንደሆነ በግልጽ ይናገራሉ እነዚህ መሻይኾች ማለት ነው። ሌሎች ያልካቸው እነ ሸይኹል ኢስላም ምናምን ብለህ የተናገርክ ቅድም ሙሐመድ ቢን አብዱልዋሃብ፣ ኢብን ተይሚያ ምናምን እነሱ ሊሉም ይችላሉ፣ ሶሒህ ነው ሊሉ ይችላሉ፣ ተቀመጠም ሊሉ ይችላሉ። የእነሱ ግን ትክክለኛ እስልምና አስተምህሮት አይደለም። እነሱ አብዛኛው የሚታወቁት በምንድን ነው? ዶኢፍ ሀዲስና የሆነ የተበላሸ መንገድ በመከተል የሚታወቁት፣ ዶኢፍ ሀዲስን በመከተል የሚታወቁት። ስለዚህ ትክክለኛ እነ ጦበርይ ግን ያስቀመጡ ምንድን ነው? ይህ ንግግሩ አለ ብለው አስቀምጠውታል። ሌላም ንግግር አለ ብለው አስቀምጠውታል። ንግግሩን ግን ዶዒፍ ያሉት ዑለማዎች ሞልተዋል። ንግግሩ ዶዒፍ ነው ደግሞም ለአላህ አይደለም ያሉም ብዙ ዑለማዎች አሉ። ስለዚህ አሁን እናንተ ጋር ስመጣ ሙስሊሞች እያላችሁ ባትሳደቡ፣ እኛ ሁሉም ሃይማኖትን ያመነበትን ይኖራል። ግን እስላሞች እያላችሁ በእነ ሙሐመድ ኢብን አብዱልዋሃብ እና እነ ኢብን ተይሚያን ተፍሲር እያዛችሁ የሙስሊሞች ጌታ እያላችሁ ባትናገሩ፣ ወይንም የሙስሊሞች ነብይ እያላችሁ ነብያችን ሙሐመድ ሰለላሁ ዐለይሂ ወሰለም አትሳደቡ። እነሱ ነብያችን አይወዱም፣ አላህንም አያመልኩም። ስለዚህ የዋሃብያ ጌታ እያላችሁ አውሩ። እኛ ከእናንተ ጋር በሃይማኖት ልዩነታችን እንኖራለን። ከእነሱ ጋር እንደምንኖረው ከእናንተ ጋር እንኖራለን። ስለዚህ የሙስሊሞች ጌታ አትበሉ፣ የዋሃብያ ጌታ እያላችሁ እዛው እነሱ ጋር ተጨቃጨቁ፣ ተላፉ። እኛ ጌታችን በአርሽ የሚገለጥ ጌታ አይደለም። የሚወጣ የሚወርድ ጌታ፣ እግሩ የሚያስቀምጥ ጌታ አካል አይደለም ጌታችን። እነ ጦበርይ እነዛ የሚያስተማሩት ይህንን ነው። ገባህ?
ያ አሁን ምንድን አስቸጋሪ የሚያደርገው ልዩነታችሁን ማስፋትና ማሳየት የእናንተ ነው የሚጠበቀው። እኔ አሁን ልዩነታችሁን እያሳየው ነው። ልዩነት አላችሁ ብዬ አስቀምጫለሁ። ነገር ግን እነሱ ሙስሊም ነን ብለው
አለን ሙስሊሞች አይደሉም። እነሱ ሙስሊሞች አይደሉም። አንተ አሁን የዋሃብያ ጌታ እያልክ አውራ እንጂ የሙስሊሞች ጌታ እያልክ አታውራ። እኛ ሙስሊሞች ነን፣ እነሱ ዋሃብያ ናቸው። ስለዚህ እንደዚህ እያላችሁ
እነሱም ሲመጡ እኮ እናንተን እንደዛ ነው እኮ የሚሉት። እናንተን ሙስሊም አይደላችሁ።
አያገባንም። ውሸታም ናቸው እነሱ፣ ውሸታም ናቸው እነሱ።
ካሊድ ብለው ጥለው ሚስባ ዛሬ ሀባሽ ሆኗል። የነ መሐመድ ብን አብደልዋሃብ
አልሆንክም፣ አባሽ አልሆንክም። እፎይ።
የሚወጣ የሚወርድ አምላክ የለም፣ ጌታ የለም፣ ሙስሊም አይደሉም እነሱ። አሁን አስቸጋሪ ያደርገዋል። እናንተ ሙስሊም ነው የምትሉት እነሱም
አለመረዳዳት ነው እንጂ ሁላችንም አንድ ላይ ነው። አሁን ይሄ ዝም ብሎ አፉን ይከፍታል። የዲን ወታደር ዝም ብለህ ካፊር ለማለት ትቸኩላለህ። የሰው እምነቱ ምንድን ነው የሚለው መረዳት እኮ አስፈላጊ ነው። ሁጃ ታቆሚበታለህ። ከዛ በኋላ
አላህን እያሰደባችሁ ያላችሁት እኮ ዋሃብያ ነው እኮ።
ፍርዱን በዛ በኋላ ነው ካፊር የሚለውን ትወስናለህ እንጂ ዝም ብለህ እዚህ በቲክቶክ መጥተህ ካፊር ምናምን አትበል።
ከእናንተ ይዘው ነው።
እሺ።
አዳም።
ካፊር የሚለው ቃል ቀላል አይደለም። ያ ሰው እውነት ከሆነ በራሴ ነው የሚመለሰው። ገባህ?
እፎይታ
ጥንቃቄ አድርግ፣ ካፊር ለሚለው ማለት ነው።
الوهابية أنتم تعبدون غير الله።
አላህን ይወርዳል ይወጣል የሚለውን ስላሰበቱ በቃ
ስለአንተ በእፎ ያስረዳ ያለህን አቋም። ከዛ ቤቲን ከፍተህ ደግሞ ከኛ እናወራለን። እሺ፣ ከዚህ በኋላ አትጨቃጨቅ።
እዚህ መጣ አትጨቃጨቅ እሺ። ኧረ አንተ በእውቀት አውራ እንዴ።
ሚስባ ለምሳሌ
እንደዛ ነው። እፎይ በጣም አመሰግናለሁ ስለጋበዝከኝ እና የሚሳደቡትን አውጣቸው ነው የሚልህ። አንተንም ስሜታዊ እንዳያደርጉ። ያው እዚህ የግድ ሙስሊሞች መቀመጥ የለባቸውም እኮ። የአንተን አቋም
አንድ ኪታብ ልጠቁምህ። እኛ አሁን
ማስረዳት ትችላለህ፣ እዚህ እንዳለው ሰው ማለት ነው።
እኛ አሁን ሰለፎቻችን
የግድ እዚህ ሙስሊሞች መግባት አይጠበቅም።
ዝም በል አንተዬ። አሁን እኔ ለእኔ ቤት ሰጠኝ። አሁን ሰለፎቻችን ምሳሌ አቂደቱ ጦሐዊያ የሚባል ኪታብ አለ። አቂደቱ ጦሐዊያ የሚባል ኪታብ ገብተህ ብታየው ومن وصف الله بمعنى من معاني البشر فقد كفر ነው የሚለው። አላሁ ተዓላን አንድ እንኳ በሰው መገለጫ የገለጸ ሰው ይከፍራል የሚለው። እንደገና እዛው ኪታብ ላይ ገጽ 15 ላይ ምን ይላል? تعالى عن الله عن الحدود والغايات والأركان والأعضاء ብለው ولا تحويه الجهات الست كسائر المبتدعة የሚሉት አላሁ ተዓላ በአቅጣጫ አይገለጽም። አላህ አቅጣጫ አለው አይባልም። ተነዚህ ከስድስቱ አቅጣጫ በስተፊት የነበረ ጌታ ነው ብለው ነው ሰለፎቻችን ያስቀመጡት ማለት ነው። ስለዚህ እነዚህ ወሃብያዎች ይህን ተቃርነው መጥተው እነሱ ናቸው የሚያበላሹ ኪታቡን ሁላ ማለት ነው። እንዲያውም ኪታብም ይበርዛሉ እነዚህ ወሃብዮች ማለት ነው። ስለዚህ የሙስሊሞችና የወሃብዮችን ልዩነት አውቃችሁ ወሃብዮች ጋር ተጣሉ፣ እዛው እንዲሆናችሁ ሁኑ። ግን የእኛ ሙስሊሞች አትንኩ። ፈጣሪያችን አላህንም አትሳደቡ፣ አላህ አትበሉ። የወሃብያ እዛው እነሱ የወሃብያ ጌታ እያላችሁ አውሩ፣ አያገባንም።
ህግ አወጣብን እኮ የዲን ወታደር፣ የወታደር ትእዛዝ እየሰጠን ነው።
ወላሂ እውነቴን ነው። የሙስሊሞች ጌታ አትበሉ፣ የወሃብያ ጌታ እያላችሁ እዛው አውሩ። እኛ እናንተ ጋር በልዩነታችን መኖር እነሱም ጋር በልዩነት ጋር መኖር ነው እንጂ ጠብ አንፈልግም። እኛ ሙስሊሞች ሰላም ነው ያዘን። እስልምናችን ሰላም ነው። እንደነሱ በግዴታ በመሳደብ አይደለም የሚጠራው እስልምናችን፣ በሲያሳ ነው፣ በእንትን ነው፣ በማዘን ሰዎችን ቀስ ብለህ ጥራ ነው እንጂ የሚለው እንደነሱ እየተሳደብክ እየገደልክ ምናምን አይደለም። እንደ ዋሃብያ ማለት ነው።
ትእዛዝ አደረክብን። እንኳን ለዋሃብዮች ለእኛ ራሱ እኮ የውትድርና ትእዛዝ አስመሰልክ። ምናምነው አላህ ነው ካሉ አይ አላህን አይደለም የምታምኑት ሌላ ስም እንስጣችሁ ማለት አንችልም እኛ።
ስማ፣ የውሃብዮች ጌታ ብለህ አውራ ብለዋል እኮ በቃ።
ዋሃብዮች እኮ ለዚህ ደግሞ እኮ አይነግሩህም እኮ ምን እነሱ የምጠይቃቸው ደግሞ አይነግሩህም። ችግሩ ሚስባ ካሁን በኋላ የዋሃብዮ ጌታ ብዬ ነው ማወራ። ትስማማለህ? አላህ ስትለኝ ነው የዋሃብዮች ጌታ ነው ብዬ ነው ማወራ። የሚስባ
በኋላ አልጨቃጨቅም። ከሀባሽ ጥያቄ ካለ እንትን መልሳለሁ። ገባ? እንደዛ ነው እንግዲህ።
እሺ በቃ እናመሰግናለን።
እናመሰግናለን።
እና ይህን ይመስላል። የቀራችሁ አለ ነው ይብቃል።
እሺ፣ አንዴ እንትን እንዳወራቸውና እዚህ እንዳገኘኋቸው የዲን ወታደር በውስጥ አብሮኝማ ሰሞኑን የሆነ የምጀምረው ነገር አለ።
የዲን ወታደር ሳላዲን ይፈልጎታል።
ሰላም ሰላም ሁኑ።
እሺ መልካም አዳር ይሁንላችሁ። ጥያቄ አላችሁ?
አሉ።
ይሰማል። ቀጥል።
አላህ ይበላል ይጠጣል።
እ?
አላህ ይበላል ይጠጣል ወይ?
አላህ ይበላል ይጠጣል ወይ? ዋብያ ከሆንክ እንግዲህ
አንተ አማሃል እንዴ? እንደዚህ ያለ ጥያቄ አይጠየቅም። አንተ ሙስሊም ሆነህ እንዲህ ትላለህ? ምን ያመሃል? ማን እንደዚህ ብሎ አላህ ይበላል ይጠጣል ተብሎ ይጠየቃል?
አይደለም። ምንድነው እሱ ምንድን ነው የሚያወራው?
አሁን እሱ መሰለህ እዛ አወራ። አሁን አንተ እዛ እነሱ አብሪዋል። አንተ ላ ሐውለ ወላ ቁወተ ኢላ ቢላህ።
ወይ ምንድን ነበር? ከዛ ደግሞ ምንድን ነው ይበላው ቢለኝ
ቆይ እስቲ አንተ ተረጋጋ እስቲ።
ምን አልክ ካሊድ?
እ?
ምን አልክ?
ምን አልክ?
እ?
ጠየቅኩት መለሰኝ።
ምንድን ነው ጥያቄ? ምንድን ነው ጥያቄ? ከናደስ ነው እንደምጠይቀው?
ግልጽ አድርገው ጥያቄን። እሺ።
ይበላል ይጠጣል ወይ?
ማ?
አላህ።
አላህ ይበላል ይጠጣል ወይ?
ወንበሩ እግር ያላ መቀመጫ ነው ትላለህ አንዴ።
እሺ።
የምን ወንበር ነው ያለ እግር መቀመጫ?
አይ ካንት።
ምንም ያስቅ ነገር የለም እኮ፣ ምን ያስቃል?
ወይኔ ወይኔ እኔም
ምንም ያስቅ።
እሺ በቃ አላህ ይበላል ይጠጣል ወይ? አይበላም አይጠጣም። ምክንያቱም ማስገቢያና ማስወጫ ስለሌለው። አላሁ ሰመድ የሚለውን ሙፈሲሮች ሲፈስሩ ሰመድ ማለት ማስገቢያና ማስወጫ የሌለው ነው ብለዋል። ማስገቢያ ከሌለው ደግሞ በምኑ ነው የሚበላው? በምኑ ይጠጣል ማለት ነው? ጠጣር ማለት ነው ብለዋል። ስለዚህ አላህ አካላቶች አሉት ዋብያ ከሆንክ ያ አካሉ ደግሞ ጠጣርና ድፍን ነው ብለው አስቀምጠውታል። ስለዚህ አይበላም ማስገቢያ ስለሌለው፣ ስለዚህ አይጠጣም ማስገቢያ ስለሌለው።
ይህን እያወቀ ምንድን ነው ወንበሩ ያለ እግር ነው?
ያ ወንበሩ እኮ እግሩን ያስቀምጥባታል ባይበላ ባይጠጣም።
እንዴ የትኛው ቁርአን ነው እንደዚህ የሚለው?
እንደ ቀደም ስናወራ የት ነበርክ?
እኔ
ስለ ኩርሲው ታውቃለህ? ኩርሲው ታውቃለህ?
ነበርኩት።
ውጭ ነበርኩኝ።
ታውቃለህ?
እ
አ አ
ስለ ኩርሲው ታውቃለህ? ኩርሲ ምንድን ነው? አላህ የት ነው ያለው ብለህ ነው የምታምነው?
እኔ እንዴ ሰማይ ነው አለው።
የት ሰማይ? የት ሰማይ? እዚህ የሚታየው ላይ?
ሰማዩ እዛ ነው።
Okay፣ ከሰማይ በታች ነው። ኩርሲ አርሹ የት ነው ያለው?
አርሹ የት ነው ያለው? እንዴ አርሹ ሰማይ ነው። በቃ ምን አይነት
ከአርሹ በላይ ነው ከአርሹ በታች ነው አላህ?
ማ አላህ ከአርሹ በላይ ነው።
ኦ ከአርሹ በታች ይመጣል አይመጣም? ከአርሹ በታች ይመጣል እንደ አላህ?
እንዴት አልሰማም እሱ።
ከሌሊቱ አንድ ሶስተኛ ሲቀረው ይመጣል ይላል።
መላእክት ብቻ ነው መጣው።
እሱም ይመጣል የሚል አለ። ከሌሊቱ አንድ ሶስተኛ ላይ ወደ ቅርቢቱ ሰማይ ይመጣል የሚል አለ።
መመጣ አለ ሌላ ነው አለው።
ራሱ ይመጣል ይላል።
የትኛው ቁርአን ነው እንደዛ የሚለው?
ሐዲስ።
የአንተ አዲስ አዎ እንደዛ ይላል።
ኧረ እኔ አይደለም ነብዩ ነው የተናገረው።
ነብዩ ነው የተናገረው።
Mute አላደረክም። ሚስጥር እንዳታወራ። በዚህ ሰዓት የሚደውል ሰው እርግጠኛ ነኝ የሚያውቀው ነው የደወለበት። ውጣ ውጣ ሊለው ነው። Anyways እና እናንተ ሰዎች
ዛሬ ግን የተመለሰ መልስ አለ ወይስ ስላልሰማሁ ነው? ግራ ገባኝ እኮ በእናትህ። Topic ኡ ላይ specially የተመለሱ መልሶች አሉ?
መልስ የለም። መልስ I think በቃ እይታ ነው የተቀመጠው። ሀባሾች ገቡ፣ ዋብያዎቹ ደግሞ ፈሩ። ሀባሾች ከመጡ ዋብያዎች ይጠፋሉ። ዋብያዎች ሲመጡ ደግሞ ሀባሾች እንትን ይላሉ። ስለዚህ ከመልሱ ይልቅ ምን ሆነ? ቋንቋ ጨዋታ ሆነ። የመጀመሪያ ደግሞ የመጀመሪያ አጀማመሩ ጥሩ አልነበረም እና እንዳያችሁት ነው። ባላህ ጉዳይ ላይ ያለን አቋም አያችኋል። ዋብያዎቹ ደግሞ ቢሞግቱ ብዙ ነገር ማንሳት እንችላለን። ብዙ ነገሮችም ማንሳት እንችላለን። ሀባሾቹን ብዙም ያልተጫንኳቸው ኡስታዝ ስለሆነ አንድ ኡስታዝ ነው። ሁለተኛ ደግሞ እንዲህ ብለን እናምናለን ስለሚሉ ከከፈትነው መረጃ ጋር ቀጥታ ይላተማሉ። ግን በቃ advantage ትሰጣለህ። አንዳንዴ እያወቅ ላሽ ትላለህ። እያወቅ ላለመጫን ነገር ላሽ ትላለህ። በቃ ነቄ ምናምን ብለህ ማለት ነው። ምንም ነጥብ የሚያስጥሉህ ነገር ከሌለ እያወቅ ብዙም መሰገጥ አያስፈልግማ። አለ ክርስቲያን።
Yeah, especially አህባሾች ትንሽ መረጃ የሚያቀርቧቸው ላይ ያው በጣም ብዙ ህጸጾች አሉ። እውነት ለመናገር ብዙ ችግሮች አሉባቸው። ግን እንዳልከው ነው፣ ለ communication ሲባል ሀሳብ ተለዋውጦ ዝም ማለት ይሻላል። መረጃ ከሆነ ወሃብዮች more እንዲያውም እነሱን መሞገት ይቻላል። ምክንያቱም ብዙ የሚቀበሏቸው መረጃዎች ስላሉ ማለት ነው።
Yeah, ውይይት ቢሆን debate ምናምን ቢሆን ታፋጥጣለህ። ያው ይላል ብለህ ታስወጣዋለህ። ና መረጃ አምጣ ብለህ ምን ትላለህ? ሁለቱንም side ኦች ደግሞ ማሳየት ስለሆነ ዋና ዓላማችን እና እንደዛ ነው። ግን ለሁለቱም side ዛሬ ያሳየናቸዋል መሞገት እንደምንችል አናደውኝ ከሆነ እንጂ ከአባሾቹ ጋር ብዙ ጊዜ ስከራከርም አይታችሁኝ አታውቁም። አባሾችን አንድ ቀን ነው የሞገትኳቸው። ባለፈው ጠፋ ያ ልጅ ማን ነበረ ስሙ?
Yeah, አንድ ልጅ ነበረ መጥቶ እንትን የሚል።
የሆነ ኡስታዝ ማለት ነው። እሱን ሞገትኩት። ከዛ አባሾችን የሞግቻቸው አላውቅም። አንድ ቀን እነሱ ሞግቻቸዋለሁ። እና anyways ሁለቱንም side መሞገት እንችላለን። አባሾች ባይመጡ ዋብያዎች ባይመጡ አባሾችን እንሞግታለን። አባሾችን ብቻ ባይኖሩ ዋብዮችንም ደግሞ መሞገት እንችላለን። እና ሁለቱንም መሞገት እንችላለን። Anyways ለሁለቱም argument ኦችን እዛ መምጣት ስለምንችል ማለት ነው። እና ሁቢ ማም አለሽ?
ቦስ አለሁኝ።
እንዴት ነው?
ምስገናው ድምፅ መጮህ አንችልም። ከተሰማ በሹክሹክታ ነው የምናወራው። ሰው ተኝተዋል አጠገቤ እና አሪፍ ትምህርት ነው። Especially ስለ አላህ፣ አላህ አይወልድም አይወለድም ከሚለው በዘለለ ምንም ነገር እንደማያውቁ፣ በተለይ የመጀመሪያ ሲገቡ የነበሩት ስድብና ምንም የተሰደቡ ያን የተሰማቸው የሚያውቁት እዛ ድረስ ስለሆነ ማለት ነው። ይህንን በደንብ ተረድተናል። በተጨማሪ ማለት ነው ከአሁን ካስቀመጣችሁትና አሪፍ ነው። Topic ኡ ግን አልተነካም። ደግመን ብንገባበት መልካም ነው እላለሁ። Thank you።
እሺ፣ እናመሰግናለን። ካሊድ ይበቃሃል? ይበቃም። ሁቢ ማም አለሽ? ዋብዬዎች ሀባሽ የሆኑበት ቀን እ እ እ ሀባሾች ዛሬ ሞገቱን ቀን ፎቶ አንሳ። ዝም ብለህ comment አትጻፍ። እንዲያርግና comment ኡን ፎቶ አንሱ። ፎቶ አንስና ግድግዳው ላይ ለጥፈው። ምንድን ነው የሚያስጮህ? አንተ ዝም ብለህ ስራህን አሰራም እንዳያርፈ ምን ያስጮሃል? ምን የሚያስጮህ ነገር አለ? ልክፍት እንዳለበት ለምን ትጮኻለህ? ፎቶ አንሳ፣ ፎቶ አንሳ፣ በደንብ አንሳ። Wow። Anyways ሹክ ልበላችሁ፣ ስላላህ ጠየቅናቸው። ስላላህ ጠይቁን ይላሉ። ጠየቅናቸው። ምላሾቻቸውን እንዳላያቸዋ አያስቅም? ሙፈሲሮቻቸው የተለያየ፣ የሚገቡት የተለያየ፣ ዋብዮች ሌላ፣ ሀባሾች ሌላ። Look፣ እንደዚህ ማለት እኮ ነው። እዩ፣ ይሄ አለ። ለምሳሌ ይሄ አርሹ ነው እንበል። ከዛ ምድር አለች፣ እቺ ሰማይ ነች እንበል። የመጀመሪያ፣ ሁለተኛ፣ ሶስተኛ ምናምን እያለ ኩርሲው እዚህ ጋር አለች ይለናል። ሙፈሲሮቻቸው እንደዛ የሚሉት። አላህ ደግሞ እንዲህ ነው ይሉናል። ከዛስ ይሄ ውሃ አለ ይሉናል። Let's say ከስር ነው ያለችው ኩርሲዋ እንደውም። ከዛ ምን መሰላችሁ፣ አላህ ከዚህ በላይ ነው ይሉናል። ኩርሲው ደግሞ ከስር ነው ያለው ይሉናል። እዚህ ጋር ደግሞ ውሃ አለ ይሉናል። ስለዚህ አላህ ከላይ ከሆነ እዚህ ጋር ደግሞ መላይኮች አሉ አርሹን ይህንን የተሸከሙት ጣራውን ይሉናል። አላህ ከዚህ ከሆነ እግሩ እዚህ መጥቶ ካረፈ ከዚህ እንዲህ መጥቶ ኩርሲው ላይ እግሩ አርፏል። አላህ ደግሞ ከዚህ በላይ ነው፣ እግሩ ደግሞ እዚህ ነው ያለው። ስለዚህ በውሃ ውስጥ እንደዚህ ተንቦጫርቆ ታች ወርዶ እግሩ ምን ላይ አለ? ኩርሲ ላይ አለ። አላህ ግን ካናትም አለ። ስለዚህ ግማሽ አካል ፍጥረት ውስጥ ነው፣ ግማሽ አካል ከፍጥረት ውጭ ነው። ይሄ አስተምህሮ ለማን ነው የሚሰራው? ለዋብያዎች። ይሄንን በደንብ ያዙ። ይሄ የዋብያዎች እምነት ነው። ንጽጽር የሚሰሩት ቲክቶክ ላይ እንዳለ እንደዚህ ነው የሚያምኑት።
ግን እንደዚህ ብትሏቸው ይሸመጥጧችኋል። ለምን? መረጃ ማምጣት ስለማትችሉ እናንተ። እነሱ መዋሸት ስለሚፈቀድላቸው ይክዱታል፣ ይክዱታል። ግን እውነታው ምንድን ነው? አላህ ከአርሹ በላይ ሆኖ እግሩ ደግሞ የት ነው? እታች መጥቶ ምን ኩርሲው ላይ ነው ያለው። ወይንም እግሩ ኩርሲው ላይ እንደዚህ ቁጭ ብሏል ተቆርጦ ከላይኛው አካሉ ተለይቶ፣ ወይንም ደግሞ ከሰውነቱ ጋር የተገጠመ ከሆነ እንዲህ ግትር እንዳለ ውሃውን አልፎ ኩርሲው ጋር መጥቷል። ወይንም እንደዚህ ቁርጥ ብሎ ኩርሲው ላይ ቁጭ ብሏል። ይሄ የዋብዮች እምነት ነው፣ የሀባሾች አይደለም። እንዳትሳሳቱ። ሀባሾች አካል አለው አላህ ብለው አያምኑ። Look፣ ሀባሾች እንደዛ ብለው ስለማያምኑ ይሄ እጅ እግር ባት ምናምን የሚባል አላህ የለውም ብለው ነው የሚያምኑት። እንደዛ ለአላህ አናሰብትም አናጸድቅም ይሏቸዋል። ስለዚህ ሀባሾችን ተዋቸው ለጊዜው። ዋብዮቹ ግን ይህንን ስለሚያምኑት በነሱ logic መሰረት፣ በነሱ ኪታቦች መሰረት በዚህ አሁን ባልኳችሁ ላይ በትንሹ ከ20 በላይ ማስረጃ ማምጣት ይቻላል። ከ20 በላይ። እነሱ ግን አንድ ማስረጃ ሳያመጡ በአረብኛ የሆነ ነገር ያነቡባችሁ ያወሩባችሁና ውሸት ነው፣ የለም አላህ ከአርሽ በላይ ነው ብለው ይደፍኑና ይዘጉታል። አላህ ፍጡር ውስጥ ነው ብሎ ውሃውን ተንቦጫርቆ ምን ውስጥ ገብቷል? ፍጥረት ውስጥ። ግማሽ አካሉ ደግሞ ፍጥረት ውስጥ አልገባም። የተወለደ አምላክ አለ፣ ያልተወለደ አምላክ አለ ይልሃል። ውሃን ተንቦጫርቆ የመጣ አምላክ አለ፣ ተንቦጫርቆ ያልመጣ አካል አለው ያለ አካል ማለት ነው። አግኝታችሁኛል፣ ተገናኝተናል፣ ገብቷችኋል። ፍጥረት ውስጥ እንዴት ይገባል ምናምን ምናምን ተው እንጂ መጽሐፍቶችን አንብባ አታውቅም ማለት ነው። መጽሐፍቶቻችሁን ካነበባችሁ ግልጽና ግልጽ ግልጽና ግልጽ ዶክተር ቢላል ፊሊፕ፣ እንትና ሼክ አልእስላም መሐመድ ብን አብደልዋሃብ፣ ቁርጡቢ፣ ጠበሪ፣ ኢብን ከሲር፣ አልባሃቂ፣ ሌሎች ሙፈሲሮች እንደዚህ ነው የሚያምኑት። አሁን እንደተናገርኩት ትልልቅ ሙፈሲሮች አሉ የሚባሉት አሁን ያልኩትን ነው የሚያምኑት። ግን ሙስሊሞች ምንድን ናቸው? መዋሸት ይፈቀድላቸዋል። ስለዚህ አይናቸውን በጨው አጥበው አላህ ከአርሽ በላይ ነው ይሏቸዋል። ኬፍያውን አላሁ አለም ይሏቸዋል። ምክንያቱም ውሸት ተፈቅዶላቸዋል። እና እንደዛ ነው። ለዛሬ ይብቃን እና